ጠቅላይ ሚኒስቴሩ ከመንበሩ ጀርባ ለኢትዮጵያ እድገት ሲል ስንቴ ወድቋል፣ ስንቴ ተነስቷል።
ዶክተር አብይ innovator ነው፣ መሪ ነው፣ ወታደር ነው፣ ጀግና ነው። እንደምን ባለፈው እንዳየነው ማለት ነው።
እንባውን የአዞ እምባ ሲሉት ነበረ።
የሚያደርጉት ነገር በእጅ አዙር በራሳችን ሰዎች እኛኑ መልሶ እንዲወጉን ለማድረግ የተደረገ ነገር ነው።
ግን እነዛ ሰዎች ሞት ላይ እውነት የጠቅላይ ሚኒስቴሩ እጅ አለ ወይ?
ዶክተር አብይ የራሱን ትውልድ መስርቷል።
ኢትዮጵያ አሰብን መጠየቋን በዚህን ያክል ለምን ያናድዳቸዋል?
የሰው ስንት ህይወት ገብረን፣ ስንት challenge ውስጥ አልፈን ለዚህ ድል እንደበቃን የትላንትናው የዶክተር አብይ እንባ ምስክር ነው።
ከነዚህ ሞቶች ጀርባ እኮ ኤርትራ አለች። ከነዚህ ሞቶች ጀርባ እኮ እነ ግብፅ አሉ።
እመነኝ፣ ከ2018 በኋላ እርግጠኛ ሆኜ የምነግርህ የምኖረው የመንግስት የመደመር መንገድ ነው። የምኖረው የመደመር ትውልድ ነው። የሚኖረው የመደመር መንገድ ነው። የሚኖረው የመደመር መንግስት ነው። ይህን አረጋግጥልሃለሁ።
አሁን የኢትዮጵያ ወታደር በጠላቶቻችን፣ በሀገር ውስጥ ባንዳዎች የብልጽግና ጠባቂ፣ የአገዛዙ ስርዓት አስከባሪ የሚል ቅጽል ስም ተሰጥቷቸው በኢትዮጵያን ባንዲራ ለብሰው ነው እለት እለት እየሞቱ ያሉት።
አልጀርስ ላይ የተፈጸመው አንድ የሽግግር መንግስት፣ ከኤርትራም ከኢትዮጵያም አንድ የሽግግር መንግስት የሀገር ውክልና የሌላቸው ሁለት ሽፍታዎች አልጀርስ ላይ ሄዶ ተስማሙ።
ጀዋር መሐመድ የኦሮሞን ህዝብ ንቆታል።
አንተ ትቀልዳለህ አለች። ወንድሜ የሞተው የኢትዮጵያ አንገት እንዳይቆረጥ ነው ስትለኝ ነበር። የአልጀርሱ ስምምነት ፍጹም ትክክል እንዳልሆነ ኤርትራ በደንብ ጠንቅቃ ታውቃለች።
የአብይን ከስልጣን ለማውረድ የኦሮሞን ህዝብ መነካካት ነው ይልና ግን ይላል፣ ያ ነገር ለኦሮሞ ህዝብ ዋጋ ሊያስከፍለው ይችላል። It means ድራማ ነው ማለት ነው።
በአማራ ስም የተደራጀ ኃይል የአንድ ኦሮሞን ታጋይ የሚባለው የሸኔን ነው ተብሎ፣ ሸኔም ይሁን ምንም ይሁን አንገቱን ቆርጦት በእንጨት ላይ ሰግቶ ሲጨፍርበት ይሄን ምን ያህል የኦሮሞን ህዝብ ያስቆጣል። የአጎቴን አጽም ፍለጋ እስከ አሰብ ድረስ እሄዳለሁ። ወይ በስኬት እመለሳለሁ፣ ወይ እኔ መስዋዕት ሆኜ ኤርትራን ትመለሳለች። ከህዳሴ ቀጥሎ በአንድነት የምናሳካው ሶስተኛ አድዋ አሰብ ነው የሚሆነው።
እንግዲህ ካዛንችስ ኢንተርቢስትሮ ፊት ለፊት ነው ያለነው። እንግዲህ እንደ experience ከዚህ በፊት እዚህ location ላይ አስረክበናቸዋል። ሰዎች ካርታቸውን ወስደው መኖር ጀምረዋል። ይሄ ሁለተኛ ፕሮጀክታችን ሲሆን ይሄ ፕሮጀክታችን ያረፈው እንግዲህ 1200 ካሬ ላይ ነው። Twin building ነው የምንገነባው። ሁለቱም ህንፃዎች እስከ ሰባት ይገናኙና ከሰባት በኋላ ይለያያሉ ማለት ነው። ለአፓርትመንቶቹ የሚሆን ሊፍት ለብቻ፣ ለ commercial ኡ የሚሆነው ሊፍት ለብቻ ይሆናል። ሌላው ሁለቱም wing ኦች ላይ ሁለት ሁለት ሊፍቶች ይኖሩናል። 1200 ካሬ ላይ ያረፈ terrace ይኖረናል። እዚህኛው site ኣችን ላይ ልክ እንደ ሌላው ጊዜው ለ building ኡ ነዋሪዎች የሚሆን gym፣ spa፣ sauna እንዲሁም ደግሞ ለህፃናት ፀጉር ቤት፣ ለአዋቂዎች ይኖረናል ማለት ነው። Building ኡ ቅድም ለመግለጽ እንደሞከርኩት twin building ሲሆን ከ121 ካሬ ጀምሮ two bedroom ቤት እየሸጥን ያለ ነው ማለት ነው። እንግዲህ የሚገኝበት progress አሁን basement እየወጣን ያለ ነው። በዚህ stage እንግዲህ አፓርትመንቶችን መግዛት ትርፍ ምን ያህል እንደሚያስገኝ ብዙዎቻችሁ ታውቁታላችሁ። ምክንያቱም አንደኛ promotional price ነው የሚሆነው የምሰጣችሁ price፣ ሁለተኛ ደግሞ resale value፣ resale ብታደርጉት፣ under construction እያለ መሸጥ ብትፈልጉ እንደዚህ አይነት option ኦችን ያስገኝላችኋል ማለት ነው። ሌላው ዝቅ ባለ advance፣ ለምሳሌ ከ20% advance ጀምሮ collect ስለምናደርግ payment modality ውም ምቹ ይሆናል።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ መሀል ሚዲያ ጅማት ፕሮግራማችን ነው። በዛሬ ፕሮግራሜ ላይ አንድ ውድ እንግዳ ይዤላችሁ ቀርቤያለሁ። ከዚህ እንግዳ ጋር በወቅታዊ የሀገራችን ፖለቲካ ሁኔታ ላይ የምንወያይ ይሆናል። የእንግዳዬን ሀሳብ የምትወዱት ይሆናል ብዬ አስባለሁ። እንግዳዬን ራሴ አላስተዋውቃችሁም፣ ራሱ በደንብ ያስተዋውቃችኋል ስለ ራሱ። እንግዳዬ እስቲ ለተመልካቾቼ ራስህን አስተዋውቅልኝ።
እሺ፣ እጅግ በጣም አመሰግናለሁ። ስሜ ብርሃኑ አለሙ ይባላል። ሙያዬ መምህር ነው። አብዛኛውን ጊዜ በ social media እታወቃለሁ። በተለይ ፌስቡክ አካባቢ page አለኝና በዛ ጋር አንዳንድ አስተያየቶችን በመስጠት እታወቃለሁ።
እንግዲህ ለ14 ዓመታት ኢትዮጵያ ደሟን፣ አጥንቷን፣ ላቧን የከፈለችበት ታላቁ የህዳሴው ግድብ ከዓለምም የተገፋችበት፣ የተጠላችበት፣ የተናቀችበት፣ አትችልም ተብላ በሁሉም ነገር ላይ የተገፋችበት ግን ችላ ያሳየችበት፣ ጠንክራ የወጣችበትን የህዳሴውን ግድብ ምንድን ነው አጠቃላይ የህዳሴው ግድብን በተመለከተ የሆነ ነገር እንበልና ወደ ዕለቱ አጀንዳዎቻችንን እናልፋለን።
እጅግ በጣም አመሰግናለሁ ቢኒ። እንደምታውቀው የአክሱም ትውልድ አክሱም ሐውልት አለለት። የላሊበላ ትውልድ የላሊበላ ሐውልት አለበት። ፋሲለደስም እንደዛው የፋሲለደስ ትውልድ አለ፣ ምስክር ነው። ለአድዋ ትውልዶች ደግሞ አድዋ አለላቸው። ትልቅ ታሪክ ኢትዮጵያን አንድ የሚያደርግ፣ የሚያጋራን ስልጣኔያችን ሁሉን ነገር። ለእኛ ስለ 21ኛው ክፍለ ዘመን ምንድን ነው ያለልን? ያለልን የህዳሴ ግድብ ነው። የህዳሴ ግድብ እንዲሁ በዋዛ የሚነሳ ጉዳይ አይደለም፣ በዋዛ የሚታይ አይደለም። የዘመናት ቁጭት፣ የሺህ ዘመናት ቁጭት ጥያቄን የመለሰ፣ በሱ ምክንያት አገዋን ጭምር ያጣንበት፣ ብዙ ማዕቀብ፣ ብዙ በእጅ አዙር ጦርነት ያካሄድንበት፣ በበሽታም መሀል ሆኖ በሽታ እንኳን ያልበገረን ኮሮና ማንሳት እንችላለን። እዚህ የእርስ በርስ ጦርነት ሳንፈልግ በውክልና ጦርነት ደም የተቃባንበትን ጦርነት ማየት እንችላለን። በዛ መሀል ሁሉ ሆነን ከመቀነታችን ፈተን ኢትዮጵያን አንድ ሆነን መስራታችን ሲያውቁ ደግሞ በራሳቸው ሀብት አይደለም የሰሩት፣ የኛ እጅ አለበት እስካሉበት እስከሚሉ ድረስ የደረስንበት፣ በ Security Council በተባበሩት መንግስታት ጭምር መግለጫ የወጣብን፣ ብዙ challenge ያየንበት፣ ዋጋ የከፈልንበት፣ ሁለተኛ ነገር ደግሞ even ጉዳዩ ወደ state እንኳን ይሄድ እንትን ወደ ክልሎች ከአገር አቀፍ ወይ ከአፍሪካ አልፎ አውሮፓዎችና አሜሪካ እጇን ያስገባችበት ትልቅ ኢትዮጵያ ሕዝብ የተፈተነበት፣ ግን ፈተናውን ሁሉ በድል አሳክተን ትላንትና prime minister ኡን አይተሃልና ጠቅላይ ሚኒስትር ዶክተር አብይ አህመድ አብይ ስትሆን እንደዛ ነው የምትሆነው። ያለፍከትን መከራ፣ ያለፍክበትን ስቃይ፣ ሁሉን ነገር ድል አድርገህ መጨረሻ ላይ የሀገርህን፣ የክልልህን፣ የሀገርህን ባንዲራ ታዘምርና መጨረሻ ላይ የደስታና የስኬት እንባ ታነባለህ። የህዳሴ ግድብ በምን ትገልጻለህ? አሁን ትላንትና ዶክተር አብይን ስታይ በቃ ምንድን ነው የተሰማው ብለህ አብረህ ታነባለህ፣ ስሜት ውስጥ ትገባለህ። ምንድን ነው ያስለቀሰው ብለህ ስታይ ያለፍንበት መከራ፣ የሰው ስንት ህይወት ገብረን፣ ስንት challenge ውስጥ አልፈን ለዚህ ድል እንደበቃን የትላንትናው የዶክተር አብይ እንባ ምስክር ነው። ህዳሴ ግድብ እዛ ጋር እንደተቀመጠው የደም ጠብታ፣ የላብ ጠብታ፣ የውሃ ጠብታ የሚባሉት ነገሮች በትክክል ይገልጻል። ትላንትና ደግሞ ብሔራዊ መዝሙሩ ነው የተዘመረው እዛ ጋር። አንድ ከሚያደርጉን ነገሮች የኢትዮጵያ ሕዝብ አንድ ከሚሆንበት ነገር ሩጫ ነው፣ አድዋ ነው። ትላንትና እነ ኃይሌን እነ ጥሩነሽን ስናይ ድል አድርጎ የኢትዮጵያ ብሔራዊ መዝሙር ሲዘመር ደስታቸውን በምን ይገልጻሉ? በእንባ ነው የሚገልጹት። የአሸናፊነት፣ የስኬት፣ የድል እንባ፣ እንባ። ያንን ነው ትላንትና በዶክተር አብይ ያየነው እና እጅግ ስሜት የሚነካና የሚያስደስት፣ የዚህን ትውልድ ታሪክ የሚቀይር፣ ልክ እንደ አድዋ ሁሉ፣ ልክ እንደ አክሱም ሁሉ፣ ልክ እንደ ላሊበላ፣ ልክ እንደ ፋሲለደስ እኛም ታሪክ አለን ብለን እንድንኮራና አንገታችንን ቀና አድርገን እንድንሄድ የሚነገርልን ታሪክ ሰርተን ያለፍንበት ቀን ነው የትላንትናው ቀን ብዬ ነው ማነሳው።
እውነት ነው። ጠቅላይ ሚኒስቴሩ ያው እንደሚታወቀው ከህወሓት እስከ ሸኔ፣ ከፋኖ እስከ ሻዕቢያ፣ ከግብፅ እስከ ሱዳን፣ ከጀዋር እስከ ልደቱ፣ ከገዱ አንዳርጋቸው እስከ ኢንጂነር ይልቃል፣ ከጸጋዬ አራርሳ እስከ ሕዝቅኤል ጋቢሳ፣ ከሚልኬሳ እስከ ነአምን ዘለቀ ድረስ የአፋቸው ማሟሻ ነው። እንጀራቸውን የእሱን ስም ጠርተው ነው የሚበሉት። እለት እለት እንደ ውዳሴ ማርያም፣ እንደ ዘውትር ጸሎት ስሙን ሳያነሱ ውለው አድረው አያውቁም። አጀንዳቸው ነው፣ የመወያያቸው ጭምር ማለት ነው። ይሄ ሰውዬ የስንቱን ተራ ሰዎች አይን አይቷል፣ አይኖቹ ማለት ነው። ጆሮቹን የስንቱን ጋለሞታዎች ንግግር አዳምጧል። ታውቃለህ፣ ልቡ ምን ያክል በኢትዮጵያ ወዳጆች ተደስቷል፣ ምን ያክልስ በጠላቶቹ አዝኗል። ትናንትና ከእንባዎቹ ጀርባ፣ ከህመሙ፣ ከስቃዩ፣ ከመቃተቱ ጀርባ ያለውን ስቃይ ፍንትው ብሎ አይተናል። ከመጋረጃው ጀርባ ይሄ ሰው ሰው ነው። ከመጋረጃው ጀርባ፣ ከስክሪኑ ጀርባ፣ ከቴሌቪዥኑ ጀርባ፣ ፊት ለፊት ከምናየው በኋላ ቤት ገብቶ የሚሆነው ስሜት አናውቅም፣ አንረዳም። ህመሙ ምን ያህል እንደሆነ አይገባንም። አይተህ ከሆነ ትናንትና ኢትዮጵያ ያንን የሚያክል ትልቅ ትልቅ ግድብ ገንብታ ዓለም ገፍቷት ብቻዋን ነው ያንን ግድብ የመረቀችው። ለምንድን ነው የገፋት ነው? ለግብፅ ስለቆሙ ነው። ከግብፅ ጎን፣ ከጠላታችን ጎን ስለቆሙ ነው። ግብፅ እንዳይከፋት ስለቆሙ ነው። በዛ ውስጥ ህመም አለ። ጠቅላይ ሚኒስቴሩ ከመንበሩ ጀርባ ለኢትዮጵያ እድገት ሲል ስንቴ ወድቋል፣ ስንቴ ተነስቷል። በኢትዮጵያ ፍቅር ምን ያክል ነፍሱ ቃትታለች። ከሳቁ ጀርባ ያለውን ህመም ማናችንስ ተረድተንለታል? ከዕለት ተዕለት መሰደቡ፣ መገፋቱ፣ ከዛ ጀርባ ያለው ጥንካሬ፣ ለምሳሌ እነ መሳይ መኮንን ምን ትናንትና እምባውን የአዞ እምባ ሲሉት ነበረ። የአዞ እምባ፣ የውሸት እምባ፣ የኢትዮጵያን ሕዝብ እያስለቀሰ ያለቀሰ፣ እየገደለ ያለቀሰ ሲሉ ነበረ። ይህንን በእርግጥ እነዚህ ሰዎች ታመዋል። እኔ የሚድኑ አይመስለኝም፣ አይፈወሱም። ህመማቸው ከውስጥ የመነጨ ነው። ከባድ ህመም ነው ያለባቸውና አብዛኛው የኢትዮጵያ ህዝቦች ምን ያህሎቻችን ነን የጠቅላይ ሚኒስቴሩን የነፍስ ጥሪ ተረድተንለት ከጎኑ የቆምነው? መክሌቱን ተረድተንስ ልናግዘው የሞከርነው ምን ያህሎቻችን ነን? Even እዛ ብልጽግና ፓርቲ ውስጥ ያሉ የብልጽግና ፓርቲ አባላቶች ምን ያክሎቹ ናቸው የጠቅላይ ሚኒስቴሩን ያክል ታትረው የሚሰሩት? ያ ማለት የሚሰሩ የሉም እያልን አይደለም፣ deny እያደረግን አይደለም። እንደ ክብርት ከንቲባ አዳነች አቤቤ አይነት በጣም ጠንካራ ምሳሌ ሴት ሆና አርአያ የሆነች፣ እንደዚህም ይቻላል እንዴ አስብላ የሰራች ሴት አለች። አሁን ይህንን ያህል ስናወራ ጠቅላይ ሚኒስቴሩን ለማሞካከስ ምናምን አይደለም፣ ያለውን እውነት ለመናገር ነው። እኔ ጠቅላይ ሚኒስቴሩ ከሰራው ታሪክ አንጻር፣ ካደረገው ድርጊት አንጻር የእውነት ተነግሮለታል ወይ? እልፍ ጥላቻዎችን አስተናግዷል። ያለበደሉ ስንቴ ተረግሟል፣ ስንቴ ተሰድቧል። Even በሰራት ከተማ በአዲስ አበባ ላይ ማለት ነው። እናውቃታለን አዲስ አበባ አይደለ? እኔ እናንተ ተወልደን ያደግንባት ነን። ላለፉት 100 ምናምን ዓመታት የነበረ ታሪኳን እናስታውሳለን። ያንን ታሪኳን ቀይሮ በዚህ ታሪክ በዚች ከተማ ላይ ግን ይሰደባል። በዚች ታሪክ ከተማ ምክንያት ማለት ነው። በእያንዳንዱ ቀናት፣ ወራት፣ ዓመታት በኢትዮጵያ ምክንያት ምን ያህል ታሟል፣ ምን ያህል ራስ ምታቶችን አስተናግዷል። ገብቶሃል? ፊት ለፊት የምናየውን አብይ አይደለም። ከጀርባ፣ ከመጋረጃው ጀርባ፣ ከቴሌቪዥኑ ጀርባ፣ ከ screen ኑ ጀርባ ምን ያህል ስቃዮችን፣ ምን ያህል ህመሞችን እያሳየ እንዳሳለፈ ትናንትና ነው ለማየት የቻልነው። እውነት ነው። እዛ ጋር አትችልም ባሉ ሰዎች ፊት ለፊት ያንን የሚያክል ለዘመናት ተንከባሎ የመጣው ኃይለስላሴ፣ እንግዲህ ከኃይለስላሴ በኋላ ደርግ አለ። ከደርግ በኋላ የኢህአዲግ መንግስት መለስንና ኃይለማርያምን አስተናግዷል። የነዚህ ሁሉ ተንከባሎ finally እሱ እጅ ላይ መጥቷል። አላሳፈረውም እግዚአብሔር። ያመነው ፈጣሪ ጥሎ አልጣለውም። ቀና ብሎ ያንን ግድብ ለማስመረቅ ችሏል። አስበው፣ በድካሙ በርትቶ፣ በዝለቱ አይሎ፣ የሆነ ከወረቱና ከምንዳው ተካፍሎ፣ ከምንዱባን ጋር ከችግርተኞች ጋር ሲበላ ሲጠጣ ኖሮ ያንን ሁሉ የትችት ናዳ አስተናግዶ ምን አይነት የመደበላለቅ፣ ምን አይነት ውስጡን የመላወስ ስሜት እንደተሰማው አላውቅም። I don't know። እኔም የኢትዮጵያ ባንዲራ፣ የኢትዮጵያ national anthem የሆነ የሚረብሽ ነገር አለው ስትሰማው ማለት ነው። የሆነ ኢትዮጵያዊ ስትሆን ምናምን። እና አሁን አዲስ አበባ ላይ በተለይ ስንሄድ ስንሄድ አንዳንድ ቦታዎች ላይ የ national anthem ኡ ሲባል እንሰማለን። ለምሳሌ እዚህ አራት ኪሎ ትምህርት ሚኒስቴር አካባቢ ጧት ጧት ይከፈታልና ማለፍ አትችልም። መኪኖች ይቆማሉ፣ ሰዎች ይቆማሉ። ኢትዮጵያውያን ሲዘምሩ ታያለህ። ሜክሲኮ አካባቢ ይሄ ፌዴራል እንትኑ ጋር ማለት ነው። ይሄ የሚረብሽ ደስ የሚል ስሜት አለ። ካለመቻላችን ጀርባ ችለን ማሳየታችን፣ ከመገፋታችን ከመጠላታችን ጀርባ የታየ ታላቅነት ነውና የጠቅላይ ሚኒስቴሩ እንባ የቁጭት፣ የመቻል፣ የመሰደብ፣ የመገፋት፣ አትችልም ተብሎ ችሎ የማሳየት፣ በቃ የሆነ የመላወስ ድብልቅልቅ ያለ የአሸናፊነት ስሜትን የተላበሰ እንባ ነውና ያ ፊት ላይ ቆራጥነት፣ ኃያልነት፣ መድከም፣ መዛል፣ መውጣት፣ መውረድ ታይቷል ብዬ አስባለሁና ጠቅላይ ሚኒስትር ዶክተር አብይ አህመድ እንኳንም እኔ በዚህ አጋጣሚ እንኳንም በኢትዮጵያን በሚወዳት በእሱ ዘመን ተወለድኩ ብዬ እግዚአብሔርን አመሰግነዋለሁ። Because አንዳንዴ ኢትዮጵያን መውደድ እወዳታለሁ ብሎ መናገር አፍ ላይና ተግባር ላይ ይለያያል። ከ14 ዓመቱ ጀምሮ በበረሃ ተንከራቶ ከስንት ከስንት ሞቶችን አመለጠው ይህ ሰውዬ። ከዛ ሁሉ ሞት አምልጦ እግዚአብሔር ልክ ዳዊትን ከረኝነት ወደ ንግስና እንዳመጣው ከጦር ሜዳ ጠብቆ አድኖ በኢትዮጵያ መንበር ላይ አስቀምጦ ኢትዮጵያን እየሰራ ያለ መሪ ነውና እኔ በዚህ አጋጣሚ ጠቅላይ ሚኒስቴሩ ክብር ይገባዋል። አብረውት የእሱን ራዕይ ተጋብቶባቸው የሚሰሩ ሰዎች ሊመሰገኑ ይገባል። እና እኔ ለጠቅላይ ሚኒስትሩ ከሰራው ስራ አንጻር እየተሰጠ ያለው ክብርና ዛሬ በተለይ አዲስ አበባ ላይ እየሆነ ያለው ሁኔታ ተገቢ ነው ወይ ብለህ ታስባለህ?
ቢኒ፣ እጅግ ስሜት የሚነኩ ነገሮችን የተናገርከው። እንግዲህ ስለ ዶክተር አብይ አውርተን መጨረስ አንችልም፣ ግን በምንችለው አቅም፣ አቅማችን በፈቀደ ልክ credit መስጠት ስላለብን እኔም የሆነ ነገር ማለት እፈልጋለሁ። ዶክተር አብይ እንዴት ታያለህ መሰለህ? ዶክተር አብይ የእያንዳንዱ የኢትዮጵያ ልጆች ልብ ውስጥ ያለ ነው። ካስተዳደጉ ጀምረው ነው የምልህ። ዶክተር አብይ የእያንዳንዱን ወጣት፣ የእያንዳንዱን ህጻናት፣ የእያንዳንዱን እናቶችና አባቶች ጀግኖችን represent የሚያደርግ ሰው ነው። ለምን በለኝ። ዶክተር አብይ አሁን ቅድም የዘረዘርኳቸው ሰዎች አሉ፣ እነዚህ እባቦች። ዶክተር አብይ ዛሬ አይደለም ኢትዮጵያን መምራት የጀመረው። ከ37 ዓመት በፊት ኢትዮጵያ ራዕይ አድርጓል። ይህን ስል በ7 ዓመቱ እናቱ የነገረችው ራዕይ ተቀብሏል፣ አምኗል፣ አሜን ብሏል። አሜን ብሎ አልተቀመጠም። በ14 ዓመቱ ደግሞ ትልቅ መስዋዕትነት የሚጠይቅ የኢትዮጵያን ዳር ድንበር ለመጠበቅ፣ ለንግስና እኮ አይደለም፣ ቻሌንጁ ከሚበዛበት ነው የጀመረው። በ14 ዓመት ክላሽ ተሸክሞ ልጅ እዛ የኢትዮጵያን ድንበር ለመጠበቅ የወጣን ህፃን በምንድን ነው ልትገልጸው የምችለው? በቃ ንጉስ ነው ብሎ፣ ንጉስ ነኝ በቃ እኔ ምናምን ብሎ በሆነ miracle ቤቴ ይገባል ብሎ አልጠቀም። ከትልቁ challenge ጀመረ። ከዛ በትምህርት ራሱን አዳበረ። መከላከያ መሆኑ ከተለያዩ የህብረተሰብ ክፍል ጋር፣ በሱ እድሜ ካሉትም ከሱ እድሜ በላይ ከሆኑትም ሰዎች ጋር የመገናኘት እድል ሰጠው። ከተለያዩ ብሔር ብሔረሰቦች ጋር የመገናኘት፣ እያንዳንዷን ኢትዮጵያን የማወቅ እድል አገኘ። መከላከያ ስትሆን ከተለያየ ቦታ ነው የምትመጣው። ከተለያየ ክልል፣ ከተለያየ ብሔር፣ የተለያየ ሃይማኖት ስብስብ ነው እዛ ውስጥ። እዛ ውስጥ ኢትዮጵያ ምን እንደምትመስል ተማረ። ከዛ በእውቀት ራሱን አዳበረ። ዶክተር አብይ innovator ነው፣ መሪ ነው፣ ወታደር ነው፣ ጀግና ነው። እንደምን ባለፈው እንዳየ ነው ማለት ነው። ከዛ በመደመር መጽሐፉ የገለጸው አንድ ስለ ንስር የሚያነሳቸው ነገር አሉ። ንስርን በብዙ ጊዜ በተለያዩ ስብሰባዎች ላይ በመደመር መጽሐፍ ላይም አስቀምጧል። ንስር በየትኛውም ማዕበል ውስጥ፣ በየትኛውም አውሎ ነፋስ ውስጥ target ኡን ሳይስት፣ ዓላማውን ሳይስት እየበረረ ማድረግ ያለበትን target ያደርጋል። ሁለተኛ አደኑን እርሳቸው የሚያነሱት ምሳሌ አለ። የንስር እናቱን መጀመሪያ ከትልቅ ነገር ጀመረ አደን፣ ግን እሷ ከጫጩት እንዲጀምር ነው ያደረገችው። ከዛ ዶሮ፣ ከዛ ፍየል፣ ከዛ እያለ እንትንል እዛ ውስጥ የሚተነተናቸው ነገር አሉ። ዶክተር አብይ ከብሔራዊ ባንዲራችን ቀጥሎ ያለን ኢትዮጵያን የሚወክል፣ ከኢትዮጵያ ባንዲራ ቀጥሎ ያለን ዶክተር አብይ ነው። Represent ያደርጋል፣ ሀገሪቷን ይገልጻል። በቃ common የሆነ ነገር ብዬ የማስበው ነገር። ከዛ እነዚህ የጠቀስካቸው እባቦች የአዞ እንባ የምንም የሚበሉትን ልክ እነሱ እንትን ስሉ ልክ እሱ እንደዚህ እንደ ንስር ከፍ እያለ በየትኛውም ማዕበል ውስጥ በከፍታ ላይ ሆኖ እሱ የደስታ እንባ ያነባል፣ የስኬት እንባ ያነባል። በዘመናት ውስጥ በድህነት ስንት dictionary ላይ የተመዘገበውን ስንት ትላንትና ቀይሯል። አሁን ህዳሴ ነው የሚወራው፣ ስለ ዶክተር አብይ ነው የሚወራው። ዶክተር አብይ ስለ ስኬት እንባ ሲያነባ፣ የአሸናፊነት እንባ ሲያነባ፣ ግብጾች ደግሞ የተሸናፊነት እንባ ነው የሚያነቡት። አልሲሲ ነው የተሸነፈው፣ ዓለም ነው የተሸነፈው። By the way በህዳሴ ግድብ አጎዋን የከለከሉን፣ የተለያዩ ማዕቀብ የጣሉብን፣ የስንት ሰው ደም የስንት ሰው ህይወት ነው የተመለሰው ትላንትና ነገር ከእንባው ጋር። ምክንያቱም ብሔራዊ መዝሙሩን እየሰማ ነው፣ ቅድም እንዳልኩ አንተ by itself ብሔራዊ መዝሙሩ የሆነ የሚነካ ስሜት አለ። ትላንትና ደግሞ የዶክተሩ ስሜት ስታይ ምን አይነት ችግሮችን ነው ሲያሳልፍ የነበረው እንደ መሪ፣ ምን አይነት pain ኦች ነበሩት? ትላንትና ግን በስኬት ቀን እንባውን መቆጣጠር አልቻለም። ፈልጎት አይመስለኝም። እዛ ጋር ያለው ሰው አለ ተገዶ ብሔራዊ መዝሙሩ ሲሰማ፣ ምክንያቱም ለዚች ሀገር ነው ተሰዶ በ14 ዓመቱ ክላሽ ተሸክሞ ጫካ የገባው የሸፈተው ኢትዮጵያን የዚህን ሀገር ራዕይ። እና ዶክተር አብይ ትላንትና በ7 ዓመት ሂደት ውስጥ መሪ ሆነ የሚመስላቸው ሰዎች አሉ። እዛ ሀገር ነው የተሻወደ ያለማወቅ፣ የዶክተር አቅምን አቅም ችሎታ ያለማወቅ ነው እዚህ ውስጥ የከተታቸው እንጂ ቢያውቁት ኖሮ ዶክተር አብይ ከ37 ዓመት በፊት ያ ይሄንን 37 ዓመት የሚል by the way እስከ 7 ዓመት ያለውን ራዕይ እናቱ እስከነገረችበት ጊዜ ሳልቆጥር እንደገና መሪ ላይ ከመምጣቱ ከ7 ዓመት ወደዚህ already በ42 ዓመታቸው ይመስለኛል ወደ ስልጣን የመጡትና ይህን ጊዜ ስንቀናንስ ትላንትና በ7 ዓመት ውስጥ ያየነው ዶክተር አብይ አይደለም። ዶክተር አብይ ሲዘጋጅበት የነበረ ስለሆነ ለ37 ዓመት የተዘጋጀው ራዕይ ደግሞ በቀጣይ ዓመት በትክክል ብዙ ነገሮችን ያሳያል ብዬ አስባለሁ። ቢኒ፣ አንተ አንስተሃል። አዲስ አበባ እኔ ዛሬ ድብልቅልቋ ይወጣል ብዬ ነበር ሳስብ የነበረው። ምናልባት እርግጠኛ ነኝ በሚቀጥሉት 2 ቀናት ምናምን ህዝቡ በእርግጠኝነት ደስታውን የሚገልጽበት ሁኔታዎች ይፈጠራሉ ብዬ አስባለሁ።
ያንን ነገር ከራዕይ አንጻር ቅድም ያነሳልኝ የዶክተር አብይን ራዕይ የተጋባባቸውና ራዕይን ያስቀጠሉ ሰዎች አሉ። ለምሳሌ ቅድም አንስታል ክብርት አዳነች አቤቤ። እንግዲህ አዲስ አበባ ውስጥ የነበሩ የልማት ስራዎች by the way የጽድቅ መንገድ ናቸው። እንግዲህ አይተሃል፣ ሰው እዛው ጋር መጸዳጃው እዛ ጋር ሆኖ even የባንክ ብድር እንኳን ማግኘት በማይችልባቸው በወዳደቁ ዳሶች ውስጥ የትኛውም ክልል ከተማ ላይ የማታገኛቸውን by the way አዲስ አበባ ውስጥ አሉ። አሁንም ለምሳሌ ወደ እንጦጦ አካባቢ ብትሄድ፣ እዚህም ራሱ የነበረ አንተ ታውቃለህ። አሁን ወደ አቧሬ አካባቢ ዶክተር አብይ ራሱ የጀመሩት ከዛ አካባቢ ነው። እነዛም ቤቶች አንተ ከዛ ውስጥ ዜጎችን ማውጣት መቻል የጽድቅ መንገድ ነው። ይሄ ስለ ፖለቲካ አይደለም፣ ስለ ልማትም አይደለም፣ by the way ልማት አይደለም እና የጽድቅ መንገድ ነው እየሰሩትና አዲስ አበባ ላይ የተሰራው ነገር የጽድቅ መንገድ ነው። እና ክብርት አዳነች አቤቤን ስታስብ የአፍሪካ leadership እንግዲህ የመሰከረላት፣ እውቅና የሰጣት ከተማዋን በማስተዳደር ሁሉን አቀፍ ልማት አካታች በማድረጓ የአፍሪካ leadership እንደ role model ወስዷት ይኸው እንትን ብላለች፣ ተመስክሮላታል። ከዛም ቀጠል በምገባ ፕሮግራም፣ በተማሪዎች ምገባ ሚላን በሚላኑ ፕሮግራም ማለት ነው እና ብራዚል ላይ አሸናፊ ናት ኢትዮጵያ። ሁለተኛ ነገር ደግሞ ብዙ ልምዶችን አካፍላለች። ለምሳሌ ፓሪስ ላይ ምናምን እየሄዱ አዲስ አበባ፣ ይሄ ማለት ትልቅ እድልና ትልቅ ራዕይ ነው። በእሷ ዘመን ነው። ምክንያቱም ኢትዮጵያ ረሀብተኛ ነች፣ በምግብ ራሳቸውን አልቻለችም ተብለን ባለንበት ጊዜ እዚህ ጋር ደግሞ ሞዴል ሆነን በተለያዩ ስብሰባዎች ላይ ልምዳችን እንድናካፍል እድል ሰጥቶን፣ ሁለተኛ ነገር ደግሞ በዚህ ጉዳይ በማስቀጠላችን ተሸላሚ መሆናችን ትልቅ እድልና ራዕይ ነው። አሁንም እንደምታውቀው በብሉምበርግ ይሄ Speed Challenge ላይ አንደኛ ኢትዮጵያ ልማቷን እየገነባች ነው። ሁለተኛ ለዜጎቿ ሕይወት በመንጠቀቅ ጭምር Speed Challenge ኡን ተቀብላ ያን ነገር አደጋ በማይደርስ ሁኔታ አድርጋ አሸናፊ ሆናለች፣ ተሸላሚ ሆናለች። ስትሸለም ደግሞ 100,000 ዶላር አካባቢ ነው። በኢትዮጵያ ብር ስንመነዝረው ወደ 13 ምናምን ሚሊዮን አካባቢ ይመስለኛል። በሽልማቱ ደግሞ ሌላ መንገድ ትሰራል። እዚህ ጋር የዜጎችን ሕይወት እያተረፍክ ድጋሚ በምትሸለመው ብር ደግሞ ሌላ ልማት የምትሰራበት ሁኔታ ነው። አድዋን ስትመለከት ከአድዋ ድል ቀጥሎ ያለው አድዋ ሙዚየም ትልቅ በክብር ያስቀመጠው በዶክተር አብይና በክብርት አዳነች መሪነት ስለሆነ እንደዚህ አይነት ራዕይ የዶክተሩ ራዕይ የተጋባባቸው ሰዎች አሉ። ለምሳሌ ስንዴን ብንመለከት ኦሮሚያ ክልል አካባቢ፣ አፋር ስንዴ የማይበቅልባቸው በረሃዎች፣ እነ ሶማሌን ብትወስድ ጭራሽ የማታስባቸው ቦታዎች ላይ ዛሬ ግን እንደሚቻል ሰርቶ አሳይቷል። በቅሏል ስንዴ። የቆላማ ስንዴዎችን ታስታውሳለህ። የማናስበውም በበጋ እና በበጋ ስንዴ እነዛን ነገሮች አድርጎታል። በርካታ ራዕዩ የተጋባበት ሰዎችም አሉ፣ ራዕዩን ያስቀጠሉት። በዛው ልክ ደግሞ ያለየላቸው አሉ። ወይ በመደመር መንገድ ገብቷቸው የብልጽግና ራዕይ ማስቀጠል አልቻሉም፣ ወይ ደግሞ መንገዱን መልቀቅ ያላቸው ሁለት መሀል ሆነው ግራ የገባቸው ሰዎችም አሉ። እና በአጠቃላይ ማለት የምፈልገው የዶክተሩ ራዕይ ትልቅ ነው። በአባይ ጀምረናል። የአባይን ስኬት በብዙ ድሎች እናሳካለን ብዬ አስባለሁ።
ጠቅላይ ሚኒስትር ዶክተር አብይ አህመድ ለሁላችንም ሞዴል የሚሆን ሰው ነው። Specially በጣም እኔ ለምን በዚህ ያክል ደረጃ ታሪኩ ጎልቶ እንደማይነገር፣ የሰራው ስራ መነገር እንዳልቻለ አላውቅም። እኛ ኢትዮጵያውያን፣ አብዛኛው ኢትዮጵያውያን፣ ሁሉም ሳይሆን አብዛኛው ኢትዮጵያውያን የራሳችንን ሰው ማክበር አንችልበትም። ከሄደ ካለፈ በኋላ ነው ጀግና ማድረግ የምንችልበት። ለምሳሌ አፄ ቴዎድሮስን ወደኋላ መለስ ብለን ማንሳት እንችላለን። በወቅቱ ትልቅ ራዕይ ህልም ይዘው ነበር የተነሱት። አፄ ቴዎድሮስን በወቅቱ የሚረዳቸው ሰው አጥተው ራሳቸውን እስኪያጠፉ ደርሰዋል። ግን ኢትዮጵያውያን አብረው ነበሩ፣ አልረዷቸውም፣ ዞር ብሎ አላዩቸውም። ዛሬም ጠቅላይ ሚኒስቴሩ እንደዛ አይነት እሳቤ ይሰማኛል እኔ ማለት ነው። በእጃችን የያዘው ወርቅ እንደ መዳብ እንደሚቆጠር ሁሉ ጠቅላይ ሚኒስትር ዶክተር አብይ አህመድን እየረዳ ነው አይደለም። ስህተት የለበትም፣ ይሳሳታል፣ ሰው ነው። ሙሉ ለሙሉ ፍጹም ነው እያለን አይደለም። ግን ከነ ስህተቱም የሚሻል ነገር አይተናል። ቢያንስ የሚታይ ነገር አይተናል። እውነቱን ለመናገር በየቦታው ጦርነቶች አሉ፣ በየቦታው ስቃዮች፣ መከራዎች አሉ። ህዝቦች በየቦታው ይሞታሉ። ያንን እንረዳለን፣ እንደ ሰው feel እናደርጋለን። ግን እውነት ከነዚህ ሞቶች ጀርባ ያለው ማን ነው ብለን ለምንድን ነው ማየት ያቃተን? ለምሳሌ ኦሮሚያ ክልል ላይ በሸኔ አማካኝነት የሚሰቃዩ የኦሮሞ ማህበረሰብ አለ፣ የአማራ ማህበረሰብ አለ። አጠቃላይ ኦሮሞ ውስጥ የሚኖር ሰው እየተሰቃየ ነው በሸኔ። አማራ ክልል በፋኖ ምክንያት፣ ትግራይ ክልል በህወሓት ምክንያት የሚሞቱ ሰዎች አሉ። እነዚህን እየካድኩ አይደለም፣ deny እያደረግኩ አይደለም። ግን እነዛ ሰዎች ሞት ላይ እውነት የጠቅላይ ሚኒስትሩ እጅ አለ ወይ?
እነማን ናቸው እየገደሉ ያለው? ለምንድን ነው ራቅ ብለን ቦርቀቅ ብለን ወደኋላ ተመልሰን ጠላቶቻችንን ማየት የተሳነን? ከነዚህ ሞቶች ጀርባ እኮ ኤርትራ አለች። ከነዚህ ሞቶች ጀርባ እኮ እነ ግብፅ አሉ። ከአባይ ግድብ ጋር ተያይዞ ለዘመናት የቆየ ጥላቻ፣ ለዘመናት የቆየ መገፋት፣ አለመፈለግ አለ። ዛሬ ደግሞ ያንን ችለን ቆመን አይተናል። አስበው፣ የሆነ የሚያቆስል ስሜት አለው። ይህንን የሚያክል ትልቅ ስራ እየሰራ ብቻህን እዛ ጋር ያለው ማንም አጠገብ የለም። ጎረቤት አገራት ሶማሊያ፣ ሱዳን፣ ኤርትራ የምንላቸው ከኛ ውሃ የሚወስዱ፣ ከኢትዮጵያ ወደ ሶማሊያ የሚፈስ ውሃ አለ። ከኢትዮጵያ ወደ ሱዳን የሚፈስ ውሃ አለ። ከኢትዮጵያ ወደ ኤርትራ የሚፈስ ውሃ አለ። ከኛ እነዚህን ሁሉ እየወሰዱ ግን በስኬታችን ቀን አብረው ሊቆሙ አልፈለጉም። በዚህ ሁሉ መገፋት ውስጥ የመጣን ትልቅ ድል በጋራ ለማክበር አለመነሳታችን እኔ በጣም I don't know። አዲስ አበባ ላይ በጣም እኔ wish አድርጌ የነበረው ነገር የለም። እውነቱን ለመናገር እዚሁ 4 ኪሎ ነው ያለነው እኛ፣ ምንም የምናየው ነገር የለም። ዝም ብሎ ክፍለ ከተማ ላይ የተከፈተ ሙዚቃ ነው ያለው። መንግስት ለምን በተለይ communication ላይ እንደዚህ አይነት ስራዎች መሰራት በጣም ይፈልጋሉና ትንሽ እዚህ ላይ የምትጨምረው ነገር ካለ እድል ልስጥና ወደ ቀጣይ ጥያቄ ልስጥ።
ድል ያለ ስቃይ አይመጣም፣ ያለ መከራ አይመጣም። ስኬት በመከራ የታጀበ ነው፣ በማዕበል የታጀበ ነው። ያንን ማዕበል ማለፍ የቻለ ሰው ነው እዚህ ጋር የሚመጣው። ፋኖም ብትል፣ ሸኔም ብትል፣ ህወሓትም ብትል የዚህ ውጤት ናቸው። በቃ ኢትዮጵያ የምንሄድበት መንገድን መምረጥ ነው። በቃ የት ነው፣ ምንድን ነው የሚፈለገው? የዶክተር አብይን ራዕይ ማወቅ፣ የብልጽግና ራዕይ መገንዘብ። እዚህ ጋር ደግሞ ተደራጅቶ እንትን በአሉታዊ ነገር ላይ የተሰማሩ ሰዎች ደግሞ interest ኣቸው ምንድን ነው፣ ምንድን ነው ሲያደርጉ የነበረው የሚለውን ነገር መመልከት አስፈላጊ ይመስለኛል። እኔ በዚህ ዙሪያ ማለት የምፈልገው ነገር ብኖር ተሳስቶ በስሜት ተገፋፍቶ የገቡ ወጣቶች አሉ። ወደ ሸኔም ይሁን ወደ ፋኖም፣ እንደገና ደግሞ ህወሓት ውስጥ የምናየው ነገሮች አሉ። በስሜት በሚደረጉ ነገሮች ተገፋፍቶ እንትን ያሉ አሉ። በትክክል ደግሞ ይህን target አድርጎ በውጭ ኃይላት ተደገፈ እንትን ድጋፍ በዛ መሰረት የገቡም እንትኖች አሉ። በቃ አጀንዳቸው አድርጎ ኢትዮጵያን ማሸበር፣ ኢትዮጵያን እንዳትረጋጋ ማድረግ የግብፅም የኤርትራም የሱዳንም በአጠቃላይ የጎረቤታችን እጅ ያለበት ሴራ አለ፣ የምዕራባውያኖችም ጭምር ማለት ነው ሴራ አለ። ያ ማለት ኢትዮጵያ በምስራቅ አፍሪካ እንትን ተጽዕኖ ትፈጥራለች፣ በኢኮኖሚ ተጽዕኖ ትፈጥራለች ተብሎ ስለሚታሰብ ያንን ነገር ለመስበር የሚያደርጉት ነገር በእጅ አዙር በራሳችን ሰዎች እኛኑ መልሶ እንዲወጉን ለማድረግ የተደረገ ነገር ነው። Communication አካባቢ ላይ የምችለው እንግዲህ ትላንትና የምናየው ጊዜው የዲጂታል ዘመን ነው። የዲጂታል ዘመን ነው። ትላንትና የተሰሩ ስራዎች immediately ነው መሰራጨት የነበረባቸው። ማታ ላይ ሲሰሩ የነበሮች አይተሃል አንተ፣ ተቃዋሚዎች ምን ሲሰሩ የነበረው ቲክቶክ በተለይ እንደ የግብፅ ተልእኮ የሚያስፈጽም ነው እንደ ቲክቶክ የግብፅ ነው የቻይና ነው ሲባል ነበር። ማታ ላይ አይተህ እንደሆነ ሙሉውን ምን አይነት ድራማ ሲሰራበት እንደነበረ፣ የዶክተሩን ምስል ወስዶ ስንት ነገር ሲያነግሩ እንደነበረ፣ በምርቃቱ ላይ እንዴት ሲዘባበቱ እንደነበረ አንተ የምታውቀው ነገር ነው። እና ይህን ነገር ነው defend የሚያደርግ አካል መኖር አለበት። አሉም አይደለም አልልም፣ አሉ። በጣም ትልቅ ስራ ራሳቸውን ሰጥቶ ዋጋ ከፍሎ የሚሰሩ አሉ። Communication ላይ by the way ህይወታቸውን አስይዘው የሚሰሩ ብዙ ብዙ ነገሮች አሉ። ግን እንደ ተቋም ብዙ የሚቀሩ ነገሮች አሉ። በተለይ የመንግስት ኮሚኒኬሽን አካባቢ የሚቀረን ነገር አለ እንደ ተቋም። ያንን ነገር መቅረፍ ግዴታችን ነው። ከጊዜው ጋር መሄድ፣ መዘመን፣ መረጃን ቶሎ immediate ቶሎ ቶሎ የማውጣት። ዛሬ ዘመኑ የ mainstream media አይደለም ቢኒ እንደምታውቀው ቶሎ ቶሎ ራሱ አንድ ግለሰብ ራሱ ካሜራማን ነው፣ ራሱ editor ነው፣ ራሱ የ editorial policy ምናምን አይገድበውም። እንደፈለገ የዲጂታል ሚዲያን ዘመን የሚቆጣጠርበት ወቅት ስለሆነ የመንግስት ኮሚኒኬሽን ከዚህ ጋር መራመድ አለበት ብዬ አስባለሁ። በጥንቃቄ በተለይ ለዚህ ሚዲያ ትኩረት ሰጥተው፣ በእርግጥ እንደ ሚዲያ ብዙ ፕሮቶኮሎች ይጠብቀዋል ብዬ አስባለሁ። ፖሊሲ ምናምን የሚገድቡ ነገሮች ይችላል ይኖራሉ። ግን የራሱ የሆነ የዲጂታል ሚዲያ አቋቁሞ በዛ ላይ በደንብ ትኩረት ቢሰራ የመንግስት ኮሚኒኬሽን እኔ እደግፋለሁ። ያን ነገር አበረታታለሁ። በዛ መንገድ ብዙ የሚቀሩን ነገር ስላለ ያ እዛ ነገር ትኩረት አድርጎ መረጃን immediately በቃ የተሰሩ ስራዎችን editing ምናምን ሳይሆን real ነው። አሁን ትላንትና ዶክተር አብይ እዛ ጋር ያነቡት ምርቃቱ ምናምን real ነው። ምኑን edit ታደርጋለህ? የትኛው የ editorial policy ይዛል? እዛ ጋር ፈልጎ በቃ የሆነ ካሜራ ድራማ አይደለም እየሰራ ያለው ሰውየው። መዝሙሩ ተሰመረ አይደለም። እኔ አንብቻለሁ፣ እንባዬ መጥቷል። አሁን ራሱ በቃ የሆነ የማሽቃበጥ እንትን እንዳይመስል ራስን በጣም እየተቆጣጠርኩ፣ በተለይ የመጀመሪያው ንግግር ስናደርግ ራስን በጣም control እያደረኩ ነው። እሱን እያየ ስንቱ አንብተናል። ስንት ደግሞ መንግስት ተቃዋሚ የነበሩ የውሸት ለብ ለብ ሀገር ውስጥ ያሉት መልሶ ትላንትና እምባውን እንዴት reflect ሲያደርጉ እንደነበረ አይተሃል። በቃ የሚገልጹበት መንገድ አጥቶ ሲቸገሩ አይተናል። በቃ ያ ምን ያህል common ኣችን የሆነ ነገር፣ ሌላው የሚከፈለውን ቦታ ነው የሚያየው። እነዚህ እንቅፋቶች ናቸው የኢትዮጵያ እንቅፋቶች። ግን ልል የምፈልገው ያ ቅድም ያነሳውልን ንስር አለ አይደለ? በቃ ዶክተር አብይ ያ ንስር ነው፣ ኢትዮጵያን ያሻግራታል። እነዚህ ማዕበሎች አሉ፣ ግን ከማዕበል በላይም ደግሞ የሚበር ንስር አለ። ስለዚህ ይሄ ሁሉ የኢትዮጵያ የስኬት ስቃይ ናቸው። ኢትዮጵያ ወደ ስኬት መንገድ እየሄደችበት ወደ ማንሰራራቷ እየተጓዘች ስለሆነ ያን የምትሰራራበትን የስኬቷን ጉዞ ጭርጭ የሚጨምሩ ብሔራዊ interest ኣችን፣ ብሔራዊ የሀገር ፍቅራችንን የሚጨምሩ ጉዳይ ናቸው እንጂ የሚሰብሩን ጉዳይ አይደሉም። ይህንን ስል ግን እነዚህ ሰዎች ችላ ማለት አለብን ብዬ አይደለም። በ communication ዙሪያ መሰራት ያለበት አለ። ፓርቲ ለምሳሌ መከፋፈል አለባቸው። እኔ ብልጽግና ያው pragmatic ነው። Pragmatic ስትሆን ደግሞ ከማውራት ከውይይት አንጻር ትኩረት ሁሉ ወደ ተግባር ነው የምናየው ነው። በቃ ዶክተር አብይ ወይም ብልጽግና ፓርቲ መቼ የሆነ ነገር እጀምራለሁ የምለው ነው የምልህ። እጀምራለሁ ካለ በቃ ይጨርሳል። በ3 ዓመት ካለ በ3 ዓመት፣ በአንድ ወር ካለ በአንድ ወር ይጨርሳል። የተግባር ፓርቲ ነው። Pragmatic ፓርቲ የተግባር ፓርቲ መሆኑ ጠቅሞታል፣ እኛንም ጠቅሞናል፣ ኢትዮጵያንም ጠቅሟል፣ አሻግሯል። ግን እንደ ፓርቲ ደግሞ የፓርቲ communication በትክክል mind ላይ mindset ላይ መስራት አለበት። ምንድን ነው ብልጽግና ተልእኮ? ምንድን ነው ራዕዩ? ምንድን ነው ያሳካው? ህዝቡን ማስታወስ መቻል አለበት። የተሰሩ ልማቶችን አዲስ አበባ ላይ ተሰርቷል። አዲስ አበባ ላይ አንዱ ክፍለ ከተማ ላይ የተሰራውን አንዱ ክፍለ ከተማው ላያውቀው ይችላል። በሚዲያ ነው የምናውቀው። በተግባር ልምድ ልውውጥ እንዲያደርጉ ማድረግ መቻል አለብን። የክፍለ ከተማ አመራሮች፣ ህዝቡ፣ የተወሰነ የህዝብ ተወካዮች ለምሳሌ አራዳ ላይ የተሰራውን የካ እንደገና ንፋስ ስልክ ምናምን እያለ የልምድ ልውውጥ ቢያደርግ፣ ህዝቡ እየተንቀሳቀሰ ቢያይ ምን ችግር አለው? አንድ service ትመድባለህ፣ ህዝቡ እንዲያይ፣ እንዲያውቅ፣ እንዲገባው በተግባር የምታሳይ ነው። ብልጽግና እኔ ደስ የምለኝ የምታወራለት ፓርቲ አይደለም። By the way ይሄን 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 ሰርተዋል ብለህ በመረጃ አስደግፈህ የምታሳይ ነው። ምን ሰራ የሚባለው ትንሽ ብዙ ሰው የሚወቀሰው የሚያነሱትም እቺ የሰላማ ጉዳይ ነች። የሰላም ጉዳይ ቢኒ በጣም ታቅዱበት የሚሰራ ነገር ትነካካል። ለምሳሌ አይተናል። ሰሜን ሸዋ ላይ የተደረገውን አይተናል። አንድ ልጅ አማርኛ ተናጋሪ በስማም እያለ ለማረድ ሲሞክር ቪዲዮን ሲሰራጭ አይተሃል። ወለጋ ላይ የተደረገውን አይተሃል። አማራ በብዛት ሲፈናቀል፣ እንደገና ደግሞ አንድ ወጣት ደግሞ ሸኔ ነው ተብሎ አንገቱ ተቆርጦ እንትን ብረት ላይ ሰክቶት የሸኔ እንደዚህ ያደርገናል ብሎ የፋኖ አካል የሚባለው አካል እዛ ጋር ያንን ነገር show ሲያደርግ ነበረ። እነዚህ ነገሮች purposely ሆን ብሎ የሚሰሩ ስራዎች ናቸው። ኦሮሞን መነካካት የሚሉት እነ ጀዋር ከዚህ አንጻር የሚመጣ ነው። By the way አንተ እዚህ ጋር በስማም አንድ የአማርኛ ተናጋሪ አንድን የኦሮሞ ወጣት አማርኛ እየተናገረ በስማም እያለ ሲያርድ በስማም የምትለው ቃል የሃይማኖት ግጭት ታመጣለች። አማርኛ መናገሩ ደግሞ አማራ አደረገ የሚል ይመጣል። ስለዚህ በአማራ እየተገደልኩ ነው የሚል concept ይይዛል ማለት ነው የኦሮሞ ማህበረሰብ። እዛ ጋር ደግሞ ከወለጋ ሲፈናቀሉ ኦሮሞ አፈናቀለኝ ይላል። አንተ ስንት ዓመት አብሮ የኖሩትን 30 40 ዓመት የኖረውን እዛ አካባቢ ነው እንግዲህ የተወለደበትን አካባቢ ረስቶ፣ የወጣበትን ማህበረሰብ ረስቶ፣ እዛም ማህበረሰብ ሆኖ የኖረን ሰው ኦሮሞ አፈናቀለ ልትል አትችልም። ስነ ልቦናውም ስላልሆነ፣ እንደዚህ አይነት ስነ ልቦናም ስለሌለው ማለት ነው። እንደዛ ስታደርግ okay ኦሮሞ ላይ፣ የኦሮሞ ህዝብ ላይ ዶክተር አብይ ኦሮሞ ስለሆነ የኦሮሙማ መንግስት ነው አይደል መጀመሪያው campaign ሲደረግ የነበረው። ስለዚህ የኦሮሞ መንግስት ስለመጣ ኦሮሙማ መንግስት ከወለጋ ይሄን ያህል አማራ አፈናቀለ። ስለዚህ አማራ እያሳደደ እየገደለ ነው፣ የአብይ አህመድ ስርዓት ኦሮሞ እየገደለ ነው ይላል። እዛ ጋር ደግሞ ያንን ወጣት ሸኔ ነው ብሎ አንገቱን ቆርጦ አጥር ላይ ሰክቶ እንደዛ ሲጨፍሩ ይኸው የአብይ አህመድ ስርዓት ምንም አልጠቀመህም፣ የነፍጠኛ ስርዓት ነው፣ ይኸው አንገትን እያስቀላ እንዲህ እየጨፈረብህ ነው አማራ ይላል። ስለዚህ ኦሮሞ ማስቆጣት በዚህ በዚህ መንገድ ነው። By the way direct ኦሮሞ እንደዚህ በሚለጠፈው post በሚደረገው ነገር አይደለም የሚቆጣው። ልክ የሆነ ነገር ሲደረግ ያንን ነገር እንጂ በየትኛውም ታሪክ ወንጀለኛ ይደበቃል እንጂ ቢኒ በዚህ ልክ ፊት ለፊት ቪዲዮ እየተቀረጸ ወንጀል አይሰራም። እኔ በዚህ እርግጠኛ ነኝ። ግን ዶክተር አብይን ለማጥላላት፣ ብልጽግናን ለማስጠላት፣ የኦሮሞን ህዝብ ኦሮሞ ህዝብ ላይ ጥላቻ እንዲያድር፣ የብሔር ብሔረሰቦች trust እንዳይኖር፣ ባለመተማመን እንዳይኖር እንደዚህ አይነት ስራ ይሰራል። ቢኒ እኔ ክርስቲያን ኦርቶዶክስ ነኝ። በነገርህ ላይ ይሄ እንደዚህ አይነት የጥላቻ ፖለቲካ ይሰራ ነበር በገዳማት አካባቢ። አንድ አባት እንደዚህ አይነት ነገር ብሏል። ዶክተር አብይ ክርስትና ካልተነሳ እንደዚህ አይነት መዓት ኢትዮጵያ ላይ ይፈጠራል። የክርስቲያን ማለት ክርስቲያን ካልሆነ፣ ክርስቲያን normally ኦርቶዶክስ ካልሆነ አይነት ነገር በቃ ከሃዲ ነው፣ አማኝ አይደለም ከሚል አንጻር እንደዚህ አይነት ሽብሮች ይነሳሉ። ሰው ይጨነቃል። በቃ መቼ ይሆን? በቃ እኔ የራሴ ቤተሰብ በቃ ልጆችን ስትል ነበር። ምን ሰማሽ? በኢሞ ይለቀቃሉ። By the way አንተ ከማታየው በጽሁፍ ገዳማት በሚሄድ አንተ ለጸበል ትሄዳለህ፣ ጸሎት ትሄዳለህ። እዛ ውስጥ ሲሰራጭ ነበር። ገዳማት ውስጥ ጭምር ብልጽግና ላይ ማጥላላት ስራ ሲሰራ ነበር። በብዙ መንገድ በብሔር ተሰርቶበታል፣ በሃይማኖት ተሰርቶበታል። ኢትዮጵያን በመውደዱና በማክበሩ ብቻ ከሁሉም ብሔረሰብ ራሱን አግልለው ለጋራ ከፍታ በመቆሙ ብቻ ዶክተር አብይ ላይ ይሄን ነው የማይባል ዘመቻ ተካሂዶበታል። እስኪ ዶክተር አብይ እኔ አንዳንዴ ያሳዝናኝ እውነት ለመናገር ከሆነ ስለ እውነት ነው የሚገርም። እኔ መከላከያ መሆኑ፣ ኢንሳ ውስጥ መቆየቱ፣ ቴክኖሎጂ ያለው አቅም፣ እዚህ በደህንነት ዙሪያ ያለው የእውቀቱ ጠቅሞታል ዶክተር አብይ። እኔ እንዴት ተኝቶ ያድራል አልኩ። አንዳንዴ እውነት ለመናገር ከሆነ በተለይ በሰሜኑ ጦርነት ጊዜ የነበሩ እንትኖችን ታውቃለህ። እንዴት ተኝቶ ያድራል? እና እጅግ በጣም ይሄ ነው የማይባል ዘመቻ ተካሂዶበታል። ግን ለወል እውነት ቆሞ ለጋራ ትርክት ትውልድን ማሻገር የሚችል ስራ ሰርቶ ዛሬ እንዳሳየን ስራዎች ለምሳሌ በስንዴ initiative ም ታውቃለህ ፋኦ ሸልሞታል ራሷን በመቻል ምናምን ብሎ። አሁን ደግሞ ብዙ ልማቶች አሉ። በእርግጥ በሂደት የምንመጣባት ይሆናል እና ብዙ ስኬቶችን እያሳካ ነው። ግን በመከራ መሀል ኦሮሞ ነው እንዳትል ለኦሮሞ ምን የተለየ ጥቅም አድርጓል? አማራ ነው የሚሉት ለአማራ ምን የተለየ ነገር አድርጓል? ወደ ትግራይም ብትወስደው እንደዛው። በዘመኔ እኔ በማውቀው በታሪክም ሶስት ቋንቋ የሚችል ኢትዮጵያ ትልልቅ የሚባሉ ናቸው። ሁሉም ትልቅ ነው፣ ግን ከቆዳ ስፋት አንጻር ነው የምልህ። ከኦሮምኛ ይችላል፣ አማርኛ ይችላል፣ ትግረኛ ይችላል፣ እንግሊዝኛ ይችላል፣ ዓለም አቀፍ ቋንቋዎችን። እና እነዚህን ሶስት በተለይ በኢትዮጵያ ደረጃ ትልልቅ ብሔር ወይም ደግሞ የቆዳ ስፋት የህዝብ ብዛትም አላቸው የሚባሉት እነዚህን ታላቅ ቋንቋዎች ይችላል። ሁሉንም ስትሄድ ሰውን አክብሮ በቋንቋው ነው የሚያናግረው። ሰው በቋንቋ ሲያናግር አሁን አንተ በእንግሊዝኛ ወይ በሆነ በአረበኛ ብታወራኝ አረበኛ መረዳት ስለማልችል በአረበኛው አሁን በአማርኛ የሰጠውን ያህል ላልሰጥ እችላለሁ። በኦሮምኛ ብትጠይቀኝ ደግሞ አሁን በአማርኛ ካወራሁልህ በበለጠ ላወር እንትን ልልህ እችላለሁ። እዛ ጋር ስትሄድ ሰውን ቀርበህ ስታወያይ ሰው በቋንቋው ሀሳቡን የሚፈልገውን ቋንቋ በራሱ ቋንቋ ሊገልጽልህ ይችላል። እና ትግራይ ሲሄድ በትግረኛ እያወራ፣ አዲስ አበባ መጥቶ በሚወያዩበት በትግረኛ ሰው ህመሙን pain ኑን በሚገባው ቋንቋ እንዲያወራ አካታች የሆነች ኢትዮጵያን የመሰረተ፣ ከባዕድ ፍልስፍና ሀገራዊ ፍልስፍናን ያመጣ አራት መጽሐፍ by the way ዶክተር አብይ የራሱን ትውልድ መስርቷል። መጀመሪያ መደመር ጽንሰ ሀሳቡ ምንድን ነው? መደመር ፍልስፍና የምለውን ነገር በትክክል አለ። መንገዱስ በምን መንገድ ነው ተጉዘን የምን እንትን ተደመር ከተደመር በኋላ በምን መንገድ ነው መጓዝ ያለብን? ከዛ ትውልድ ፈጠረ። መጀመሪያ የሚደመረ ጽንሰ ሀሳብ፣ ከዛ የምንጓዝበት መንገድ፣ ከዛ የራሱ ትውልድ፣ ትውልዱ ምን ፈጠረ? መንግስት። እመነኝ ከ2018 በኋላ እርግጠኛ ሆኜ የምነግርህ የምኖረው የመንግስት የመደመር መንገድ ነው። የምኖረው የመደመር ትውልድ ነው። የሚኖረው የመደመር መንገድ ነው። የሚኖረው የመደመር መንግስት ነው። ይሄን አረጋግጥልሃለሁ። በዚህ መንገድ በዚህ ጽንሰ ሀሳብ ስንሄድ ደግሞ የጋራ የሆነች የወል እውነት ያላት የወል ልማት ያላት አንድ የምታደርገን በዓለም ላይ ከፍ ብላ የምትጠራ ልክ እንደ አዲስ አበባ ግድብ የሀገራችን ባንዲራ ከፍ አድርገን ሰቅለን የደስታ የስኬት እንባ የምናነባበት ብዙ የከፍታ ዘመኖች ከፊታችን ይጠብቃሉ ብዬ አስባለሁ።
በጣም ጥሩ አድርገው ገልጸሃል። እንግዲህ ጠቅላይ ሚኒስቴሩ እንደ ጠላት ተኩስ በየዕለቱ እንደሚተኮስበት ብን ብሎ አለመጥፋቱ ትከሻው ምን ያህል ሰፊ እንደሆነና የተነሳበት ዓላማ ትልቅ እንደሆነ ያሳብቃል። እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ከዚህ በላይ ብዙ ብንልለት የሚገባው ሰው ነው። ፈጣሪ ረጅም እድሜ ሰጥቶት የኢትዮጵያን የስኬት ማማ አብረን በጋራ የምንጨብጥበት ያድርግ ነው ምለው። እኔ ብዙ ጊዜ የምለው ቃል አለኝ። ለእኔ ጠቅላይ ሚኒስትር ዶክተር አብይ አህመድ ሙሴ ብቻ የሚለው ቃል አይመጥነውም ነው የምለው። ሙሴም እያሱም ነው ለእኔ፣ አሻጋሪያችንም አብሮ የሚወርሰም ነው። ይሄ word በደንብ ይገልጸዋል ብዬ አስባለሁ። እንግዲህ ሙሴያችንና ኢያሷችን የሆነው አብይ ለዘመናት የራሱን ስራ እየሰራ ለዘመናት የሚቆይ አሻራ ቆይቷል። ቀጥታ ወደ ሌላ ጥያቄ ልውሰድ፣ ወደ ዕለቱ አጀንዳ ልመልስና የኤርትራ ባለስልጣናት ኢትዮጵያ አሰብን መጠየቋን በዚህን ያክል ለምን ያናድዳቸዋል? ልውሰደው አላለችም፣ ልጠቀምበት አላለችም። Just እንደውም የራሷ መሬት ነበረ ለዘመናት አሰብ የራሷ መሬት ነው። ግን አምጡ ልውሰድ አይደለም፣ just በጋራ አልምተን እንጠቀም የሚል ጥያቄ ነው ያነሳችው። ከህግ አግባብ አንጻር ኢትዮጵያ ይህንን መሬት መጠየቋ ምንድን ነው ስህተቱ? ምንድን ነው ችግሩ? ኢሳያስ አፈወርቂም የአብይን ጥያቄ ላለመቀበል፣ የአብይ ጥያቄ አይደለም ይሄ፣ የኢትዮጵያ ጥያቄ ነው። Just ኃላፊነት ያው መንግስት፣ አብይ ስንል just መንግስት ስለሆነ ኢትዮጵያን እያወራን እንደሆነ ሊገባን ይገባል። So ኢትዮጵያ ያነሳችውን ጥያቄ ኤርትራ ለምንድን ነው መቀበል የከበዳት?
ቢኒ፣ ከዚህ በፊት ይህን ጥያቄ ከመመለሴ በፊት ሶስት ነገሮችን ማንሳት እፈልጋለሁ። የመጀመሪያው ዓለም አቀፍ ህግጋቶችና ዓለም አቀፍ ተሞክሮዎች ምን ይመስላሉ የሚለውን ማየት እፈልጋለሁ። ሁለተኛ ላይ ኢትዮጵያና ኤርትራ እና እንደውም የአሰብ ታሪክ ምንድን ነው የሚመስለው፣ ታሪካዊ ይዘቱ፣ ታሪካዊ ዳራው ምን ይመስላል የሚለውን ማንሳት እፈልጋለሁ። በሶስተኛነት ግን እውነት የአልጀርሱ ስምምነት ኢትዮጵያን የባህር በር አሳጥቷታል ወይ ነው ሳትፈልግ በተለያዩ ፖለቲካ ስብራት ሳትፈልገው ቀርታ ነው የሚለውን ነገር ማንሳት እፈልጋለሁ። ወደ መጀመሪያው ጉዳይ ስመለስልህ ከዓለም አቀፍ ህግ አንጻር እንግዲህ 1982 እንደ አውሮፓውያን አቆጣጠር ወጥቶ 1994 የዋለ ህግ አለ። ከአንቀጽ 24 እስከ አንቀጽ 26 ምን ይላል መሰለ? የባህር በር ያላቸው ሀገራት የባህር በር ለሌላቸው ሀገራት የባህር ወደብ የመስጠት ግዴታ አለባቸው ይላል። ይሄም ብቻ አይደለም የሚልህ፣ even የዓለም አቀፍ ህጉ ምን ይላል የሚለውን ነገር ባህር በር ለሌላቸው ሀገሮች ማስረዳትና በዛ ህግ መጠቀም እንዳለባቸው ጭምር አስገዳጅ ሁኔታ አድርገው አስቀምጧል። እንደውም በተጨማሪ ምን አለ መሰለ? የባህር በር ያላችሁ ሀገራት በምንም ሁኔታ የባህር በር ለሌላችሁ ሀገራት ብሔራዊ ስጋት መሆን የለባቸውም ብሎ አስጠንቅቋል። ከዚህ አንጻር ስታይ ኤርትራ ለእኛ ብሔራዊ ስጋታችን ነች። እንቅፋት even ከሶማሊያ ጋር የሞከርነው ነገር አለ። እሱ ላይ ነገር ሁሉ ምን ስትሰራ እንደነበር አንተ ታውቃለህ። እና ብሔራዊ ስጋታችን ነች። እና በግልጽ ህጉን ትጻረራለች።
ህጉን ትጻረራለች ማለት
ዓለም አቀፍ ህጉ በቃ በትክክል የባህር በር የሌላቸው ሀገሮች ከጎረቤት ሀገር የባህር በር ማግኘት እንዳለባቸውና መጠቀም እንዳለባቸው fair በሆነ መንገድ ይላል። እንዲሁም ከሚገርም በሰላማዊ መንገድ እስከሆነ ድረስ ወደቡን የማግኘት መብት አላችሁ። ይሄ ዓለም አቀፍ ህግ ነው። ከዛ ዓለም አቀፍ ተሞክሮዎች ምን ይመስላሉ የሚለውን ደግሞ እንመለከታለን። ዓለም አቀፍ ለምሳሌ ከአንደኛው ዓለም ጦርነት በኋላ እነ ፖላንድ ከጀርመን የባህር በር አግኝታለች። ከዛ እንደ ሞልዴቫ የምትባል ደግሞ በ2005 እንደ አውሮፓውያን አቆጣጠር ከዩክሬን ጋር የመሬት ልውውጥ አድርጎ የባህር በር አግኝታለች። የባህር በር ተሰጥቷታል። ሁለተኛ ጀርመንን እንመለከታለን። እንደውም የጀርመኑ ቅርብ ጊዜ ነው፣ 2020 ላይ የአውሮፓ ህብረት እንዳወጣው ኦስትሪያ እና ስዊዘርላንድ አግኝቷል የባህር በር። ለምሳሌ ስዊዘርላንድ ስንመለከት እንደውም ራሷ ጀርመን ያለማቸውን የብሬመን እና የሃምበርግን ወደቦች ትጠቀማለች። እንደገና አሁንም የአፍሪካ ህብረትን ቻርተር እንመልከት። የአፍሪካ ህብረት ቻርተር እንደ አውሮፓውያን አቆጣጠር እሱም በ1962 ይመስለኛል ባልሳሳት፣ በዚህን አካባቢ የትኛውም የባህር በር ወይም የሌላቸው ሀገራት በወደብ የመጠቀም መብት እንዳላቸው ደንግጓል፣ አስቀምጧል ይህም በግልጽ። ከዛ እስከ አፍሪካስ እሺ ይሄንን አፍሪካ ቻርተሩ ይሄን ካረገ እንደ አፍሪካ የትኛዎች ሀገሮች ተጠቃሚ ሆነዋል ብለን ስናስብ በቤልጅየም እና በፈረንሳይ ቅኝ ግዛት ስር የነበሩት እነ ኮንጎ ኪንሻሳ እና ኮንጎ ብራዛቪልን ስንመለከት ኮንጎ ኪንሻሳ የባህር በር ነበራት፣ ኮንጎ ብራዛቪል ደግሞ አልነበራት። ስለዚህ ኮንጎ ኪንሻሳ እና ኮንጎ ብራዛቪል የመሬት ልውውጥ አድርጎ በዛ መንገድ አሁን ኮንጎ ብራዛቪል የባህር በር አላት፣ ወደብ አላት፣ ትጠቀማለች። ስለዚህ የአፍሪካ ህብረት ቻርተርም ይፈቅድልናል፣ ዓለም አቀፍ ህጉም ይፈቅድልናል። ከዛ ወደ ኢትዮጵያ ስንመጣ፣ ወደ ኢትዮጵያና ኤርትራ ስንመለከት አሁን ብዙ ሰው የሚያነሳው እንዴ በቃ ምንድን ነው የሚያወራው፣ መብት የላቸውም ኢትዮጵያኖች፣ ምክንያቱም አጼ ምኒልክ አሳልፎ እንትን ይሸጧታል ይላል፣ ኤርትራን ሸጧል። አጼ ምኒልክ ለምንድን ነው ኤርትራን አሳልፎ ለጣሊያን የሰጠው? አስገዳጅ ውል ነበረ። አስገዳጅ ውሉ ምንድን ነው? ሙሉ ሀገር ከማጣ፣ ኢትዮጵያ ሙሉ ለሙሉ ከማጣ ኤርትራ ልስጥ ነው። Fair ነው፣ ትክክል ነው እያልኩ አይደለም። ግን በወቅቱ ማድረግ የሚችለው አቅም ውስንነት፣ የአቅም ውስንነት ስላለ ማድረግ የሚችለው ብቸኛው ነገር ያንን ነው። ማዳን አይችልም። ምክንያቱም በወቅቱ የነበረው የኢትዮጵያ ሕዝብ ስንት ሚሊዮን ነው? መሬት ፍለጋ ነው እንደ አድዋ ላይ በ1888 ያ ሁሉ ሰው ሄዶ የሞተው ሉዓላዊነት ፍለጋ ነው አይደለ? ያንን ማድረጉ አግባብ ባይሆንም በወቅቱ አማራጭ ስለሌለ ለምሳሌ በቃ መቆረጡ ግድ ነው ከተባለ ከዚህ ከሁለቱ ጣት አንዱ መቆረጥ አለበት ካሉ ይሄኛውን ይሄኛውን አትልም። ግድ ስለሆነ በቃ ፈልጎ ነው፣ አያስፈልጉም ጣቶች ያስፈልጓል እኮ፣ ግን ግዴታ ስለሆነ ምርጫ ሳይኖር ሲቀር ትመርጣለህ። በዛ ሄደ። ከዛ በኋላ 1952 ምንድን ነው የተደረገው? 19 ከ19 እስከ 1952 ኤርትራ በኮንፌዴሬሽን መጣች። እንደ አውሮፓውያን አቆጣጠር ከ19 በእኛ ዘመን አቆጣጠር ከ1952 እስከ 1962 ባለው ኤርትራ የኢትዮጵያ በኮንፌዴሬሽን መጣችና አብሮ ሆኑ። ከዛ ከ1962 እስከ 1994 በሪፈረንደም እስክትሄድ ድረስ፣ ሪፈረንደም እንበለው እንግዲህ ወደሱ ጉዳዩ እመጣለሁ፣ እና እስከዛ ድረስ የኢትዮጵያ 14ተኛ ክፍለ ሀገር ወይም ክልል ልንለው እንችላለን። በፊት ክፍለ ሀገር አይደለም የሚባለው፣ በአሁኑ አደረጃጀት ክልል ነው የሚሆነው። በዛኛው ክፍለ ሀገር ነው የሚባለው። በዛኛው ተስማምታ መታ ከ1962 እስከ 94 የኢትዮጵያ አካል ሆና 14ተኛ ክልል 14ተኛ ክፍለ ሀገር ሆና ቆይታለች። ስለዚህ ኤርትራ በታሪክ አጋጣሚ ሄዳለች፣ በታሪክ አጋጣሚ መታ ከኛ ጋር ተቀላቅላ ኢትዮጵያ አካል ሆናለች። ብዙ ሀገራት አሉ። አሁን ለምሳሌ ቅድም ያነሳሁላችሁ ሀገራት በቅኝ ግዛት ስር ነበሩ። ከጊዜ በኋላ ግን አንድ ሆኖ የራሳቸውን ሀገር መስርቷል። ይሄ በታሪክ አጋጣሚ ያለ ነገር ነው። በኢትዮጵያና በኤርትራ ብቻ የተለየ ነገር አያደርጉም እና ኢትዮጵያ አካል ነች ልልህ ነው። ከዛ ታሪካዊ ዳራ ይሄንን ከመሰለ አልጀርስ ላይ ምንድን ነው የተፈጸመው? አልጀርስ ላይ የተፈጸመው አንድ የሽግግር መንግስት ከኤርትራም ከኢትዮጵያም አንድ የሽግግር መንግስት የሀገር ውክልና የሌላቸው ሁለት ሽፍታዎች አልጀርስ ላይ ሄዶ ተስማሙ። አልጀርስ ላይ ሄዶ ሲስማሙ የሚያስገርም ነገር ይሄ ኮሚሽን የድንበር ኮሚሽን ብሎ ያቋቋሙት ምንድን ነው refer ያደረገው መሰለ? መነሻ ያደረገው በቅኝ ግዢ ስር በነበሩበት ጊዜ የኢትዮጵያ ድንበርና የኤርትራ ድንበር እስከየት ጊዜ እስከየት ነበር የሚለውን ነው። እስከየት ነበር የሚለውን መነሻ ያደረጉ። ይሄንን ሀሳብ የሚያፋርስ ደግሞ፣ ይሄ እነሱ መነሻ ያደረጉትን ሀሳብ የሚያፋርስ ደግሞ 1952 ላይ ትእዛዝ ነው የሚባለው ያን አዋጅ፣ ትእዛዝ ቁጥር 6/1952 ላይ ከቅኝ ግዢ ሀገር ጋር የተደረገ የትኛውም ስምምነትና ውል ውድቅ ይሆናል፣ ተቀባይነት የለውም ይላል። ይሄ የሀገራችን ውስጥ ደንብ ነው። የሀገራችን ደንብ ይሄንን ይላል። የምንተዳደርበት ህጋችን ከየትኛውም ሀገር በቅኝ ገዢ ሀገር ጋር ከቅኝ ገዢ ሀገር ጋር የተደረገ የትኛውም ስምምነትና ውል ውድቅ ነው ይላል። ይሄ ባለበት እነሱ የትኛውን መሰረት ያደረጉት? 19 ከጣሊያን ሲገዛበት የነበረውን ድንበር መሰረት አደረጉ። በዓለም አቀፍ እዛ ጋር በተዋዋሉት ልክ ሊሆን ይችላል። እኛ አሁን ግን የሀገራችንን ወይም የሀገሪቱን ህገ መንግስት ያልተከተለ፣ የውስጥ ሀገራችን የናደ፣ ህገ መንግስቱን የናደ ነው ብለን ያንን መሰረት አድርገን አንድ እንደ መከራከሪያ ማንሳት እንችላለን። By the way ሁለተኛ ኤርትራ ሀገር ሆናለች ብሎ እውቅና የሰጠው፣ የመጀመሪያ እውቅና የሰጠችው ማነች? ራሷ ኢትዮጵያ ነች። ራሷ አንድ ሉዓላዊት ሀገር፣ ራሷ ገንጣይ፣ ራሷ እውቅና የሰጠችው ከየትኛውም ቀድማ ኢትዮጵያ ነች።
ሊያውም ውክልና በሌለው መንግስት።
ውክልና በሌለው መንግስት ግን እንደው ይሁን ውሉ ብለን ብንልም የመጀመሪያ እውቅና የሰጠችው ኤርትራ ሀገር ነች ብላ አንድን የኢትዮጵያን አንገት ቆርጣ የእኛን አካል ቆርጣ ሰጥታ ራሷ ነች መልሳ እውቅና የሰጠችው። ይሄም ከዓለም አቀፍ ህግም ይሁን ከህግ አንጻር ይሄ ውድቅ ነው፣ አያስኬድም። ከህግ አንጻር ነው የምልህ። ዓለም አቀፉን አይተናል፣ ቻርተሩን አይተናል፣ የእኛን አይተናል። ሁለተኛ የሽግግር መንግስት ስራና ተግባሩ ምንድን ነው? የሽግግር መንግስት አስቻይ ሁኔታ ፈጥሮ ለምርጫ ህዝብ የራሱን የሚወክለውን መንግስት እስከሚመርጥ ድረስ አስቻይ ሁኔታን ፈጥሮ የማረጋጋት ስራ ነው የሚሰራው እንጂ ዓለም አቀፍ ውሎችን በዚህ ልክ even የሀገርን ሉዓላዊ ላይ ነገ ትውልድ ሊያነሳ የሚችል ነገም ቀስቃሽ ችግሮችን የጦርነት ነጋሪት የሚሆኑባቸውን እድል የመፍጠር አቅምም የለውም። እንትን ስለሌለው፣ የመወሰን አቅም ስለሌለው ያን ነገር ሽግግር መንግስት አንድን ሉዓላዊ የሆነችን ሀገር፣ የባህር በርን ያላትን ሀገር የባህር በር ሊያሳጣት አይገባም። ቢሆን እንኳን win win መንገድ መከተል ይችሉ ነበር። እነሱ ምጽዋ እንዲጠቀሙ እኛ አሰብን እንድንጠቀም ማድረግ ይችሉ ነበር። ይህን ሳያደርግ በቃ ቆርጦ ሰጠ። ይሄ ሽፍትነት ነው። ስለዚህ እኔ የአሁኑ ትውልድ ኤርትራን ፈለገች፣ ተንገበገበች፣ ተንቦጎቦገች፣ ምንም ሆነች እኛ ሁለት ነገር ሶስት ነገሮችን ማድረግ እንችላለን። አንደኛው ነገር በዓለም አቀፍ ሕግ ለዓለም አቀፉ ማህበረሰብ ጉዳያችን ማሳወቅ፣ ሕጉ ይፈቅድልናል። ያን ነገር በዲፕሎማሲ ጫና ማድረግ ነው ያለብን። ሁለተኛ ለአፍሪካ ህብረትም ይህን ጉዳይ ማሳወቅ፣ የአፍሪካ ህብረት በቻርተሩ ወስኗል፣ ህጉ ይፈቅድልናል፣ ስለዚህ ሊሰጠን ይገባል የሚለው። ሶስተኛ ላይ እንደውም ይሄ አንደኛ መሆን የነበረበት የአልጀርሱ ስምምነት መፍትሄን ስለሚጋባ፣ ፍትሐዊነት ስለሚጎለው፣ የኢትዮጵያን ህዝብ መብት ስለሚጻረር፣ ተጻራሪ ስለሆነ፣ በህዝብ ያልተመረጠ ወይም ደግሞ የህዝብ ይሁንታ የሌለው መንግስት ሄዶ ያደረገው ስለሆነ ይሄ ነገር በድጋሚ እንዲታይልን አድርጎ ራሱ የአልጀርስ ስምምነት በድጋሚ እንዲታይ ማድረግ መቻል አለብን። ከምን አንጻር? 19 ትእዛዝ or አዋጅ ቁጥር 6 ህዝባር 1952ን መሰረት አድርገን እኛ የድንበር ኮሚሽኑ በወቅቱ መሰረት ያደረገው የቅኝ ግዛትን ድንበር ነው። እስከ ቅኝ ግዛት ግዢ በነበረበት፣ ኤርትራ በቅኝ ግዛት ስር በነበረችበት ጊዜ ድንበሯ እስከ የት ድረስ ነው የሚለውን refer ያደረገ ስለሆነ፣ ይህን ደግሞ እኛ በ1952 ኤርትራ በኮንፌዴሬሽን የኢትዮጵያ አካል ከሆነችበት ጊዜ ጀምሮ ይህን ጉዳይ በትእዛዝ or አዋጅ ቁጥር 6 1952 መሰረት ሽረናል፣ ተፈጻሚነት የለውም ብለን። ስለዚህ ተመልሳም ደግሞ ኢትዮጵያ ኤርትራ የኛ አካል ሆናለች። ይሄም ውል ተቀባይነት ሊኖረው በኮንፌዴሬሽን ስትመጣ እኮ ሆነ ስምምነት ይኖራል አለ። በዛ ስምምነት ሆነች። አይ ኮንፌዴሬሽኑ ይቅርብ። ምክንያቱም ኮንፌዴሬሽን አንዳንድ የልማት ስራዎችን አብሮ መስራት፣ የጋራ ወታደር አብሮ እንትኖችን፣ የ security እንትኖችን አብሮ መገንባት ምናምን ላይ limit የሚያደርግ ነገር አለ ኮንፌዴሬሽን ስትል። ግን ከ1962 በኋላ ግን አካል ነው የሆነችው። ኮንፌዴሬሽኑን አፍርሳ ትታ የኢትዮጵያ አካል ነው የሆነችው። ስለዚህ ከዚህ አንጻር ስናይ ያስኬደናል ነው። ለምንድን ነው እነ ኢሳያስ እንዲህ በዚህ ልክ የሚሆኑት? ኢትዮጵያ በነፃ ልውሰድ አላለችም ላልከው ጥያቄ ቢኒ ያውቃል እውነቱ። የአልጀርሱ ስምምነት ፍጹም ትክክል እንዳልሆነ ኤርትራ በደንብ ጠንቅቃ ታውቃለች። ዓለም አቀፉም ሕዝብ ያውቃል ይሄንን። ስለዚህ ኢትዮጵያ by chance በሆነ መንገድ ይሄን የባህር በር የምትጠቀምበት means ቢፈጠር በነፃ ትወስደዋለች ነው ስጋቱ። ሁለተኛ ከውስጥ ጫና ይፈጠርብኛል የሚል ስጋት አለው ኢሳያስ። ምክንያቱም ኢሳያስ እንግዲህ በጣም አምባገነን መንግስት መሆኑ ማንም ያውቃል። Even ኢንተርኔት እንኳን የሌለባት ብቸኛ ሀገር ብትሆን እንደ አፍሪካ ባልሳሳት ኤርትራ ሳትሆን አትቀርም ብዬ ነው የማስበው። ከዛ access ብዙ የውስጥ ጦርነቶች፣ የውስጥ ግጭቶች ይነሱብኛል ብለው ስለሚሰጋ ያንን ስጋት ለመሸፋፈን እና ሁለተኛ በቀጠናው የበላይነት፣ የኢትዮጵያ የበላይነት ይኖራል ተብሎ ይጠበቃል። ምክንያቱም የህዝብ ቁጥሯን ስታይ፣ የቆዳ ስፋቷን ስታይ፣ ማዕድኑን ስታይ እጅግ አስቸጋሪ ነው የሚሆነው። ምክንያቱም የኢትዮጵያ እድገት የባህር በር ካገኘች በአንዴ እንደሚስፈነጠር ምንም ጥርጥር የለኝም። ከዛ ያንን ለማድረግ የግብጽ እጅ ያለበት፣ የሱዳን፣ እያንዳንዱ ጎረቤት የሚመስሉ ከኛ ጋር ዲፕሎማሲ መስሉ politically ግን የራሳችሁን ስራ ይሰራሉ። የራሳችሁ ስጋት አላቸው። በቃ ምቀኝነት ነው። Normally ለምን ከኛ ይሻላሉ? ለምን በኢኮኖሚም በኃይል አስተላለፍም ኢትዮጵያ የተሻለች ለምን ትሆናለች የሚል ምቀኝነት ብቻ ነው ያለባቸው። By the way ሌላ ነገር አይደለም። ከምቀኝነት የመጣ ስለሆነ ይሄ ነገር በሶስት ነገሮች መታረም የሚችል ነው። እንግዲህ መጨረሻ ላይ የማይሆን ከሆነ ሶስቱን እድል ሞክረን በቃ በኃይል ገስግሰን መሄድ ነው። ያንን እኔና አንተም እዚህ ቁጭ ብለን አንወያይም። By the way ይሄ ለልጄ መተላለፍ ያለበት ዕዳ አይደለም፣ እኔው ላይ ማብቃት ያለበት ነው። በታሪክ ስህተት የኛው ትውልድ የሰራውን ስህተት የኛው ትውልድ ዋጋ ከፍሎ ይህን ጉዳይ እንትን ማለት። እናቴ ምን ትለኛለች መሰለህ? አንድ አጎቴ በደርግ ጊዜ ዘማች ነበርና ኤርትራ ይሙት ይኑር አላውቅም እስካሁን ድረስ፣ በዛን ጊዜ እንትን ነበርና ደርግ በቃ ገዳይ ምናምን ተብሎ ነው የሚታወቀው። Already እኛ የምንሰበከው እንደዛ ነውና አንተ ትቀልዳለህ አለች። ወንድሜ የሞተው የኢትዮጵያ አንገት እንዳይቆረጥ ነው ስትለኝ ነበር። አሁን normally ስታይ ኤርትራ ስትቆረጥ normally የኢትዮጵያ አንገቷ ነው የተቆረጠው፣ ከላይ ነው። የታሪክ ተወቃሽ ላለመሆን ነው ወንድሜ የሄደው እና የኢትዮጵያን አንገት ላለማስቆረጥ ነው ወንድሜ ጠፍቶ የቀረው ትለኝ ነበርና እንግዲህ አልተማረችም። Maybe በደርግ ጊዜ መሰረት ትምህርት ተምራለች። ይሄን ያህል ሀገራዊ ስሜት አለ። እኔ የሚነካኩት ነገር more ሀገራዊ ስሜታችንን በበለጠ ሀገራዊ ፍቅሩን ይጨምራል። ግን የዶክተር አብይ ፍልስፍና ጋር ስለማልሄድ ነው እኔ በዚህ በህጉ ዙሪያ የጠረጠርኩት። Already ዶክተር አብይ እንደምታውቀው የሰላም ተሸላሚ ነው፣ የኖቤል ተሸላሚ ነው። በመደመር ነው የሚያምነው። በተናጠል ጥቅም አያምንም። በወል እውነት ነው የሚያምነው። በጋራ ማደግ ነው የሚያምነው። ያ ከመደመር ፍልስፍና አንጻር እነዚህን ነገሮች መጠቀሙ ግድ ነው። ምክንያቱም ቅድም የጠቀስኩላቸው ለምሳሌ እነ ሞልዲቫ፣ እነ ፖላንድ፣ ከጀርመን እነ ኦስትሪያ፣ እንደገና እነ ስዊዘርላንድ እና እዚህ አፍሪካ ጋር እንትኑን እነ ኮንጎ ብራዛቪል ምናምን ስትመለከት ሰጥቶ በመቀበል የወሰዱ ናቸው። ዶክተር አብይ ምን አለ? በዓለም ተወዳጅ የሆነውን፣ ተመራጭ የሆነውን፣ ከአፍሪካ አንደኛ የሆነውን የኢትዮጵያን Airlines share ልስጣችሁ እና ስጡን። ኢትዮ ቴሌኮም አለ እንግዲህ በአፍሪካ እጅግ ተጽዕኖ ፈጣሪ ነው፣ ሀገር ውስጥ የምንታወቅ ነውና እሱንም share ላርጋችሁ ብለዋል። ያን ሁሉ እድል ሰጥቷቸዋል፣ አልፈለጉም። አሁን ዶክተር አብይ እኔ በጠቀስኩት ህግ አይደለም፣ በቃ ሁሉን ነገር አሸናፊ የሚያደርገው የሰላም መንገድ ስለሆነ፣ ወንድማማዊነት፣ የጋራ ጥቅም፣ አብሮ መቆም ስለሆነ እሱ ሁሉ የሚያነሳው ነገር አለ። ጎረቤት በሰላም ካደረ ነው አንድ ተኝተህ የምታድረው ይላል። እውነት ነው። እኔ እናንተ እዚህ ለመወያየት እኮ ዙሪያችን ሰላም መሆን አለበት። ካልሆነ ግን ወይ ልትገላግል ትሄዳለህ ወይ ራስህ እንትኑ ውስጥ ጥል ውስጥ ተስበህ ልገባ ትችላለህ። አይታወቅም የሚመጣውን ነገርና ዶክተር አብይ ያን ያህል በትዕግስት የጠበቅበት መንገድ ከፍልስፍናውም አንጻር ከህልሙም አንጻር ስለሚጋጭ ነው። ግን የመጨረሻ የሚሆነው ኤርትራ ያን ዕለት ለውይይት አልመጣም። በእርግጠኝነት የሚጠበቅብኝን ዋጋ ከፍላለሁ። ምክንያቱም ጥቅም ነው። ልጄ መሰቃየት አለበት። አሁን የምናየው ነገር ኢትዮጵያ አብዛኛውን ነገር ከውጪ ነው የምታመጣው። በሀገር ውስጥ ምርት የተካ ነው ጥቂቶቹን ነው። የሀገር ውስጥ ምርት ባልተካንበት አንተ ዘይት ጨመረብኝ፣ እከሌ እንደዚህ ሆነብኝ ምናምን እያልክ ማማረር የለብህም። ለምንድን ነው ያ ነገር እንድታማረር ያደረገ? Access ኦች የሉም። እቃ የሚመረጠው እንግዲህ የሆነ እቃ ለማጓጓዝ፣ ባለሀብት ለመሳብ፣ አሁን በአንድ ወደብ ብቻ በጅቡቲ ብቻ ስትል እንትን ባለሀብት ወደ ሀገር ውስጥ ለመግባት ይቸገራል። ምክንያቱም አብዛኛው ነገር ከውጭ ስለሚገባ እያንዳንዱ ነገር በምን መንገድ ነው የማገኘው፣ በየትኛው መንገድ ብሄድ ነው የሚቀንስልኝ፣ ተመራጭ ነገሮች አማራጭ መንገድን ይፈልጋል ባለሀብት። ስለዚህ የተሻለ ኢንቨስትመንት ለመሳብ፣ ሀገር ውስጥ ያሉትን የዋጋ ንረቶችን ለማረጋጋት ግዴታ የባህር ወደብ ያስፈልጋል። የባህር ወደብ እንትን የሚያስፈልግ አይደለም። ይሄ ለጥያቄ ለድርድር ይሄ በይሉኝታ የምናልፈው ጉዳይ አይደለም። እንደ አጋጣሚ ሆኖ ህዳሴ ግድብን በእኛ ጫንቃ ላይ ያደረገው አምላክ፣ እንደገና ደግሞ ሳያሳፍረን በስኬት እንድናጠናቅቅ ያደረገን አምላክ አሁንም የኢትዮጵያ በር ተዘግቶባት ልጆቿ በተለያዩ ስቃይ፣ በሽብር፣ በውክልና ጦርነቶች፣ በውስጥ ብጥብጦች፣ እንደገና ደግሞ በኑሮ ውድነት የሚያሰቃይበትን ጊዜ ያበቃል። ፈጣሪም ይረዳናል። እኛም ያንን መብታችን ለማስከበር ከመንግስት ምንም የምንጠብቀው ነገር የለም። ይጀምር መንግስት የትኛውንም ነገር በዲፕሎማሲ መንገድ ከሄደ ከጎኑ ነን። የሰው ልጅ አስከፊ ነገር ቢኖር ጦርነት ነው። ግን ታንቀን አንሞትም። በር ተዘግቶብን በአንድ በር ውስጥ በእሳት ተቀቅለን ወይ ተቃጥለን አንሞትም። የመጨረሻው አማራጭ በራችንን እንከፍታለን፣ እንመልሳለን። ምክንያቱም የሄደበት መንገድ አግባብ አይደለም። እኔ አሁን በአልጀርሱ ስምምነት አላምንም። ኢትዮጵያ የወደብ በር አጥታለች ብትለኝ አላጣችም ነው የምልህ። ምክንያቱም ልታጣበት የሚችሉ የህግ መሰረት የለም። በወቅቱ በነበረው የፖለቲካ ስብራት ብቻ ነው የአደብን ጥያቄ እንዳናነሳ፣ ስለዛ ስለ ወደብ ጭራሽ እንዳናወራ፣ ኢትዮጵያ የባህር በርም የባህር ኃይልም እንዳይኖራት ተደርጎ የነበረው የፖለቲካ ስብራቱ እንትን ስላለብን ያንን ነገር ሳናረግ ቀርተናል። አሁን ግን በእርግጠኝነት እናሳካዋለን ብዬ አስባለሁ።
እንግዲህ ጥሩ ሀሳብ አንስተህልኛል እና በአንድ ወቅት ሰና፣ ናቅፋ፣ አስመራ፣ ምጽዋ፣ አሰብ የኢትዮጵያ መሬቶች ነበሩ። ለእነዚህ መሬቶች ሲሉ ብዙ የኔና የአንተ እናት አባት አያቶቻችን ዋጋ ከፍለዋል። ደም አጥንታቸውን ሰውተዋል። እዛ ምድር ኤርትራ ምድር ላይ ብዙ ዋጋ ተከፍሏል። ብዙ ደም ፈሷል። የእኛ አካል ስለነበረች ማለት ነው። ያቺ ቅድምም ብለኸኛል፣ አጎቴ ወደ ጦርነት ሄዶ አልተመለሰም። ግን እናት አክስቴ ምን ትለኛለች አልክ? የኢትዮጵያ አንገት እንዳይቆረጥ ነው። ግን እዛ ውስጥ ምን ነበረ? ደርግ ጨፍጫፊ ነው፣ ደርግ ገዳይ ነው እየተባለ ሰዎች mental ላይ ይሰራ ነበረ። ግን ያም ቢሆን ኢትዮጵያ አንገቷ ተቆርጦ እንዳይሄድ ብዙ ሰዎች መስዋዕትነት ከፍለዋል እና ስንቶች አለቁ፣ ስንቶች ሞቱ፣ ስንቶች እዛ ቦታ ላይ ዛሬም ድረስ አጥንታቸው ሳይነሳ የስጋቸው የአሞራ መጫወቻ ሆኖ ቀርቷል። ለማን? ለኢትዮጵያ ተብሎ ማለት ነው። ብዙ ዛሬም ዋጋ የሚከፍሉ ሰዎች አሉ። በዳር ድንበር ላይ ስለ ኢትዮጵያ ፍቅር ብዙ ነገር የሚሉ ነገሮች፣ ብዙ ነገር የሚያደርጉ ሰዎች አሉ። Even ያንን አድርገው እንኳን ስድብ ነው የሚሰጣቸው፣ ቅጽል ስም ነው የሚሰጣቸው። አሁን የኢትዮጵያ ወታደር በጠላቶቻችን በሀገር ውስጥ ባንዳዎች የብልጽግና ጠባቂ፣ የአገዛዙ ስርዓት አስከባሪ የሚል ቅጽል ስም ተሰጥቷቸው በኢትዮጵያን ባንዲራ ለብሰው ነው እለት እለት እየሞቱ ያሉት በድንበሮቿ። እና ኢትዮጵያ ቀና ብላ እንድትሄድ፣ ወደ ታሪኳ እንድትመለስ፣ ወደ ገናናነቷ እንድትመለስ፣ ያ ያለፈው በአክሱም ዘመነ መንግስት፣ በዛጉዌ ዘመነ መንግስት የነበረው ከደቡብ እስከ ደቡብ አረቢያ ድረስ ሄዳ ትገዛ የነበረችው ታላቋ ኢትዮጵያ ትመለስ ዘንድ አንድ መሪ የሆነ ራዕይ ይዞ መጥቷል። ያ ራዕይ የእውነት ኢትዮጵያን የሚያጠፋ ነው ወይ? ቀይ ባህርን ማግኘት ምኑ ነው ኢትዮጵያን የሚያጠፋው? የኢትዮጵያን ታላቅነት አይደለም ወይ የሚመልሰው? ህዳሴው ተገንብቶ መጠናቀቁ የኢትዮጵያን ትንሣኤ አይደለም ወይ? ይሄ ተለያይተን የነበርነውን እኮ፣ በብሔር ተበታትነን አስተሳሰባችን ተለያይቶ የነበረውን አንድ ያደረገን እኮ ህዳሴው ነው። በዚህ ላይ መዘባበት፣ በዚህ ላይ የውሸት ታሪክ ጽፎ አሁን አሁን እኔ አንድ ነገር በጣም ማለት history ያችን ላይ በጣም ከባድ ችግር እንዳለ በደንብ አሁን ግልጽ ብሎ እየታየኝ ነው። ምክንያቱም ይሄ አሁን ባንዳው የሆነ ማህበረሰብ ጽፎ የሚያስቀምጠው ታሪክ ከሆነ ነገ ከነገ ወዲያ እኔ እናንተ የምናውቀው እውነት በሌላ እውነት ሊደረግ ይችላል። አንዳንዴ ምን አለ፣ የለመድነው ውሸት ከእውነት ይገዝፋል አለ። ውሸት ሲደጋገም ሲደጋገም እውነት ሊመስለን ይችላል። እና አሁን ባንዳዎች ከዚህ ከአሰብ ጋር ተያይዞ ጦርነቱን የኢትዮጵያና የኤርትራ ሳይሆን የኦህዴድና የኤርትራ ነው የሚል አድርገው አምጥተውታል። መነጠል ማለት ነው። ኦህዴድን በሌላ ጊዜ ደግሞ ኦህዴድን የኦሮሞ ጥቅም አስከባሪ ሲሉ ትሰማለህ። አሁን ደግሞ ጦርነቱን እኛ አንዋጋም፣ ይሄ ጦርነት የአማራ ጦርነት አይደለም፣ ይሄ ጦርነት የሶማሌ ጦርነት አይደለም፣ ይሄ ጦርነት የትግራይ ጦርነት አይደለም፣ ይሄ ጦርነት የኦሮሞና የኤርትራ ነው። ከኦሮሞና ከኤርትራ ደግሞ ነጥለው ደግሞ የኦህዴድ ባለስልጣናትና የኤርትራ ጦርነት ነው እያሉ ይገኛሉ። እና እንደዛ ነው ወይ ነው?
ቢኒ፣ ጠላት ምን ያደርጋል መሰለህ? እኔ ብዙውን ጊዜ ይህን ጥያቄ ቀጥታ ከመመለሴ በፊት አውራ መበተን የሚባል ነገር አለ። አሁን ለምሳሌ እስራኤል የምታደርገውን ነገር ካየ ነጥላ መሪዎቹን ነው የምትገለው አይደል? ዓለም ዙሪያ በቃ አሁን የሐማሱንም ብትመለከት እዚህ አካባቢ በቃ ፍልስጤም አካባቢ ያሉትን መጀመሪያ ያደረገችው አውራውን ነው መምታት ነው። ከዛ በኋላ ያለው መንጋው ይበተናል ነው። ዶክተር አብይ ላይ target የሚደረገው አሁን በ default ምን ይባላል? Already ከማንነት አንጻር ከጠየቅኩ ኦሮሞ ነው፣ ምንም ጥርጥር የለው ማንነት። እኔም ማንነትን ብጠይቀኝ እነግርሃለሁ። አንተም ራስህ ማንነት አለ። ግን አንድ የጋራ ደግሞ ሀገር አልችል። በቃ ትላንትና እኮ አድዋ ላይ እንደነገርኩ ምናልባት እንደው ግፋ ቢል 30 ሚሊዮን ብንሆን ነው እንደው ላብዛና estimate ነው፣ real ቁጥር አይደለም፣ ግምታዊ ቁጥር ነው። አብዛኛው still ነው ሰፊ ነው። የኢትዮጵያ የቆዳ ስፋት ችግር የለባትም። ለሁሉም የምትበቃ ነገር ነው። አሁንም ያኔ እዛ አድዋ ድረስ ሄደው ያ ሁሉ ህዝብ በእግሩ ጥቅም ፍለጋ ነው ወይም ደግሞ መሬት ፍለጋ ነው? ምንድን ነው የፈለገው? ያኔ ክብር ነው የፈለገው። ማንነቱ እንዲከበር፣ ባህሉ እንዲከበር፣ አንድ የማያውቀው ወራሪ ኃይል መጥቶ ባህሉን ታሪኩን ከሚያበላሽ እዚሁ የሀገር ውስጡ ቢመቸውም ባይመቸው ቢያንስ አንድ ቋንቋ ይናገራሉ። ቢያንስ አንድ ሀገር አላቸው፣ የጋራ ሀገር። እቺን የጋራ ሀገር ለማስጠበቅ ብሎ ነው ያንን ነገር ያደረጉት። አሁን የተማረውን ኃይል ስትመለከት በጥቅም የተገዛ ነው። እኔ በጣም የማከብራቸው የእውነቴን ነው የምልህ ብዙ ፖለቲከኞች ወርዶብኛል፣ ሀሜት ውስጥ ገብቷል። ድሮ ቡና ይባላል እናቶቻችን እንግዲህ የሆነ የሆነ ነገር ይጫወታሉ፣ ቡና ያፈሉና በዛ ደረጃ ነው። አሁን እኮ ፖለቲካ የለም። ምን ሆነ ነው ቢኒ? ሀሜቱ ነው ያለው፣ የመንደር ወሬ ነው ያለው። ልክ የቤት የነበረውን ቡና ማህበራዊ ሚዲያ ላይ አውጥቷል በግልጽ። እከሌ እንዲህ ብሎኝ ነበር፣ ስለ እከሌ እንዲህ ነግሮኝ ነበር እኮ ነው አሁን እንጂ እኛ የተሻለ ሀሳብ ይሄን ይሄን አለ ይሄን መቀየር እንችላለን። የኢትዮጵያ ሕዝብ እኛ ብንመጣ ወይም ፋኖን ብትል ሸኔን ብትል እንደው ምን ተስፋ የሚሰጠኝ ነገር ወይ ደግሞ የሚዲያ ላይ ሲሳደብ የሚለውም አካል ቢሆን እኔ ይሄን ይሄን አማራጭ መንገድ አለ፣ ና ተከተለኝ፣ ከኔ ጋር ተሰለፍ፣ ከኔ ጋር ተዋጋ የሚል የለም እኮ። አንድ ዶክተር አብይ refer እያደረጉ ከዛ አሁን ቅድም እንዳልከኝ ወደ ማንን ከግለሰብ ይሻላቸዋል። እንደው አሁን ቢያንስ ወደ ቡድን ወስዷል። ወደ ኦሮሞ ህዝብ ነው የወሰዱት። ብልጽግና የኦሮሞ ብቻ አይደለም። ስታይ አብዛኛው ሚኒስቴር የትኛውም የብሔር ስብጥር እናት የሆኑ ሴት አመራሮች የተካተቱበት ሁሉን አካታች የሆነ ነው። ዛሬ የምክትል ፕሬዚደንቱን ብታይ፣ የፓርቲን ምክትል ጠቅላይ ሚኒስትሩን ብታይ አብዛኛው ነገር የትኛው ነው? በቃ አብዛኛውን ነገር የያዘው እኮ በቃ share ነው ያደረጉት። Even ድሮ እህትማማች ፓርቲ የሚባሉት ዛሬ የራሳቸውን አድርጎ ሀገሩንም ፓርቲውንም በራሳቸው እንትን ብለዋል። ሁሉን አካታች የሆነ ፓርቲ ነው። By the way በዚህ ልክ የተደራጀን ፓርቲ እንትን አይልም። ይሄ እኔ ለፓርቲ አልሰጠውም። ዞሮ ዞሮ የአሰብን ጉዳይ ማንም ምንም ልል ይችላል። እኔ መምህር ነኝ። ከፖለቲካ ጋር አብዛኛው ጊዜ የሀገራዊ ስሜት ስላለኝ ቁጭቱ ስላለኝ ነው እንጂ ምንም ሹመኛ አይደለሁም። እኔ by the way ወይም ደግሞ እንትን አይደለሁም። ግን እንደኔም ዝም ያሉ ነበረ። እኔ አሁን ብዙን ጊዜ ሚዲያ ላይ አልታይም። የራሴን ነገር እንትን እላለሁ በውስጤ በቁጭት ነው የያዘው። አብዛኛው የኢትዮጵያ ሕዝብ ብታይ 30 አቅጣጫ ነው የሚፈልገው by the way ህዝቡ። እኔ እርግጠኛ ሆኜ የምነግርህ ሸኔ ውስጥ ያሉ፣ ፋኖ ውስጥ ያሉ የተለያየ ያልተገባ መረጃ ይዞ በመረጃ አሳስቶ የገቡ ልጆች ኤርትራና ኢትዮጵያ ጦርነት ቢጀምሩ እነሱ ትጥቅና ስንቅ ሰጥቶ አይደለ ህዝባችን ላይ ያስታጠቁት። እርግጠኛ ሆኜ የምነግርህ ከመንግስት ጋር ሆኖ ነገ ኤርትራን ይዋጋሉ። ይህን እርግጠኛ ነኝ።
ሚዲያ ላይ ያለችው ኢትዮጵያና መሬት ላይ ያለችው ኢትዮጵያ፣ መሬት ላይ ያለው ያልተናገረ ዝም ያለው ህዝብ ብዙ ነው። ስፍር ቁጥር የለውም። አብዛኛው የኢትዮጵያ ህዝብ ወጥቶ ስለማይል ነገር ነው እንጂ በብልጽግና መንግስት ያምናል። በዶክተር አብይ ራዕይ ይደግፋል። መደገፉን የምታየው አዲስ አበባ ላይ በምታየው ልማት፣ የስንዴ initiative ላይ በምታየው፣ ለምሳሌ ጽዱ ኢትዮጵያን ስንት ሚሊዮን የተሰበሰበው? ከእቅድ በላይ እጥፍ እኮ ነው የተሰበሰበው አይደለ? ትዝ ይልሃል? በኢትዮ ቴሌኮም እዚህ ሽንት ቤት ሊሰራ ምናምን አካባቢ እንደዛ የሚሳተፍ ህዝብ ነው ያለው። ቀስቅሰው ነው ካድሬን የቀሰቀሰው ያን ነገር። ሞባይሉን ከኪስ ወስደ መቼም አትልክም ካድሬ። በዛ ልክ የሚሳተፍ ህዝብ ነው ያለው በየትኛውም ልማት። ይህንን የምታየው ህዝቡ እሱ የሚሰጣቸውን የሚያወርዳቸውን ነገር በንቃት ይከታተላል፣ በንቃት ይተገብራል። ስለዚህ የአሰብም ጉዳይ ቁጭት ነው። እኔ እንደነገር ከሆነ እኔ ዝም አልልም ለማለት አይደለም፣ ቢኒ ያኔ ለማለት ያብቃን። የምመርጠው እንደ አንድ ዜጋ፣ እንደ አንድ የተማረ ሰው የምመርጠው በሰላማዊ መንገድ ቢያልቅ ደስተኛ ነኝ። ይሄ የማንኛውም የኢትዮጵያ ህዝብም የየትኛውም ዓለም ህዝብ ፍላጎት ነው። ይሄ የመጨረሻው ግን ይሄ የጠቀስናቸው ቅድም የዘረዘርናቸው አማራጮች ዝግ ከሆኑ እኔ የኢትዮጵያ አንገት እንዳይቆረጥ አይደለ እንደ አጎቴ መስዋዕት የሆነው? የእኔ ቤተሰብ አያቴም አጎቴም ነው የተሳተፈው ነው ያውቃለሁ። አጎቴ በዛው ቀረ፣ አያቴ እንኳን ተመልሷል። እና ያ ነገር ነው የተካሄደው። እኔም የአጎቴን አጽም ፍለጋ እሄዳለሁ። የአጎቴን አጽም ፍለጋ እስከ አሰብ ድረስ እሄዳለሁ። ወይ በስኬት እመለሳለሁ ወይ እኔ መስዋዕት ሆኜ ኤርትራን ትመለሳለች። ይሄ ምንም እንትን የለውም፣ እንመልሳለን ይሄንን። ስለዚህ ሁላችንም የአሰብ ላይ አንድ ነን። ከህዳሴ የሚለይ አይደለም። አደብ እመነኝ፣ ይጀመር፣ የኢትዮጵያ ህዝብ አጀንዳ ይሰጠው፣ እውቅና ይሰጠው፣ ይወቅ። ጉዳዩን ካወቀ በኋላ ግን ከህዳሴ ቀጥሎ በአንድነት የምናሳካው ሶስተኛ አድዋ አሰብ ነው የሚሆነው።
ቅድም ያነሳው ሀሳብ አለ። ብዙ የምናከብራቸው ታላላቅ ብለን ስናስባቸው የነበሩ ፖለቲከኞች ዛሬ level ኣቸው ወርዶ በጣም በዝቅተኛ ሀሜት ውስጥ ገብተው maybe አንድ የመንደር፣ ማለት ለቃሉ ይቅርታና፣ የሆነ መንደር ውስጥ ሾካካ የምትባል ሴት አይነት ስራ የሚሰሩ ፖለቲከኞቻችን ሆነዋል። ትናንትና ትዝ የሚለን ከሆነ ኢሳት ማየት በጣም ነውር ነበረ። ግን እኛ በጣም ፈልገናቸው እናይ ነበረ። እነዛ ፖለቲከኞቻችን ዛሬ ወርደው ሀሜተኛ ሆነዋል። ከነዛ ውስጥ መካከል አንደኛው የሆነው እኔ ጀዋር መሐመድ የጠቅላይ ሚኒስትር ዶክተር አብይ አህመድን ከስልጣን ለማውረድ የኦሮሞን ሕዝብ መንካት ነው የሚል ቃል በቃል ተናግረዋል። ሁለት ጥያቄ አያይዤ ያነሳልሃለሁ ከዚህ ጋር ማለት ነው። የእውነት የኦሮሞ ሕዝብ ነካክተኸው አብይን ያወርዳል ወይ? ማለት ለአብይ ያን ያህል ጥላቻ አለው ወይ? የኦሮሞ ሕዝብ ማለት ነው። ሁለተኛ ጀዋር መሐመድ የኦሮሞን ሕዝብ ንቆታል። እኔ ቃል በቃል ነው መናገር የምፈልገው። ምክንያቱም እሱ በፈለገው ሰዓት ተነስ የሚለው፣ እሱ በፈለገው ሰዓት ተቀመጥ የሚለው የሆነ ግዑዝ አካል አድርጎት ተመልክቶታል እዚህ ንግግር ላይ። እና ምን አይነት ንቀት ቢያድርበት ነው በኦሮሞ ሕዝብ ላይ?
በጣም አስገራሚ ጥያቄ ነው ቢኒ። ምን አለ መሰለህ፣ የኦሮሞን ህዝብ መነካከት ማለት already በምለጥፈው post ኦች አይደለም፣ ወይም ደግሞ እንደ በፊቱ ቄሮ ተነስ መንገድ ዝጋ ምናምን በሚል አይደለም። ዶክተር ከዛ እንትና ጀዋር ከዛ ሻገር ብሏል። አሁን ምን አለ መሰለህ፣ አሁን እኔ የዩኒቨርሲቲ ተማሪ ነበርኩ 2006፣ 2008 እና 7 8 movement ኡ ውስጥ ነበረ። በቃ ኢትዮጵያ ይሄ ለውጡ shine ለማድረግ ብዙ ዋጋ ከፍለናል። ለውጡ shine እንዲያደርግ እነሱንም ተከትለን ብዙ ነገር አድርገናል። ዩኒቨርሲቲ በነበርኩበት ጊዜ በተለይ 2008 አፈር ነው ያበሉኝ። ያንን ነገር ማውራት አልፈልግም። እነሱም መሆን ይሆናል ያንን ነገር ካወራውና በጣም ከምናከብረው ፖለቲከኛ ያውቃል ብለን ከምንከተለው ሰው መሀል አንዱ ነበር። እንደነገርከኝ እሳት ተመራጭ ነበር በዛን ጊዜ። ኦኤምኤን የሚባለው፣ ኦኤምኤን ነው የሚባለው። እኛ ደግሞ ኦኤምኤን ነው የምንከታተለው በወቅቱ። እዛ ላይ ትንተና የሚሰጡት ኦቢኤን የመንግስት ነው። ኦኤምኤን የሚባለው ኦኤምኤን የነ ጀዋር የነበረውን እሱ ነው የምንከታተለው። ዲሽ ይወርዳል ምናምን፣ ስልካችን ላይ በሚታየው ነገር ዋጋ ከፍለናል። እንዴ አንተ ጀዋር ይድረስላችሁ። እሱ ከሚስቱ ጋር ሚስቱን በቀኙ ልጆቹን በግራው አድርጎ ይተኛል።
ይደውልለት ይድረስልህ እየተባልን ዩኒቨርሲቲ ውስጥ ዋጋ ከፍለናል፣ ተቀጥቅጠናል። በዛ ወቅት ተከተለናል። ያንን ዋጋ ከፍለን ያን የረገፈው ፊቴ 2006 ብዙ ወጣቶች ሞተዋል። እኔ አንድ የሻሸመኔ ልጅ እንደዚህ በቅርብ ቅርበት አጠገቤ ላይ ሞተዋል። 2006 እና 2009ን ታስታውሳለህ? ኢሬቻ እዚህ የተደረገውን በሄሊኮፕተር ያ ሁሉ ወጣት እናት ልጅ ይዛ ህፃናት ብዙ ሰው ዋጋ የከፈሉበት ነው። እና ዛሬ የኦሮሞ ህዝብ በቀላል ጀዋር እንደሚለው በ post የሚነሳ አይደለም። ምክንያቱም ምን ከፍሎ እንዳመጣ ያውቃል ስርዓቱን። ለውጡ የመጣው የመላ ኢትዮጵያ ህዝብ ለውጥ ቢሆንም እንደ ወጣት የከፈልነው በትምህርት ቤት ከ elementary ጀምሮ ነው። By the way እኛ ዩኒቨርሲቲ መደወላቡ ነበርኩ። እዛ እሳት በምንለኮስበት እኛ በምንደበደብበት ጊዜ high school elementary የነበሩ ልጆች ደግሞ ወንድሞቻችን እዛ ሞተዋል ብለው እዛ ጋር እነሱ በዛ በጨቅላነት ምንም ሳይገባቸው በሰብአዊነት እነዛ ላይ መከላከያ ገብቶ የጨፈጨፋቸው በሚል ብቻ ብዙ ልጆች መስዋዕት ከፍለዋል። በ high school ም ጭምር ነው። አርሶ አደር አምቦ ላይ የተደረገውን ነገር ትወስዳለህ። ወለጋ የቱን የኦሮሚያን ክፍል ጠርቼልህ እንትን እላለሁ። በዛን ጊዜ ዋጋ ከፍለን ይህን ስርዓት አምጥተናል። ዛሬ ግን በ post ና መንገድ ዝጋ ና ውጣ በምትለው አይደለም። እኔ ዛሬ በህይወት ተርፌ እዚህ ደርሻለሁ። Dismissal የሆኑ ጓደኞች አሉ። እጃቸው የተቆረጠ አይናቸው የጠፋ ጓደኞች አሉ። ማንነት ብቻ የተጠራ አንተ ማን ነህ እየተባለ ልክ ለኦሮሞ ዱላ ይፈቀድ ዘንድ የተገረፉ ልጆች አሉ። ከዛ ውስጥ ነበርኩበት። አመፁ ውስጥ ባልኖርም ግን ወላፈኑ ሲመጣ አንተንም ያገኛል። ቀምሰናል። ዛሬ ብልጽግና ለእኔ ነገርኩ፣ ሹመኛ አይደለሁም ምንም አይደለም። Real ነው የምነግርህ። ብልጽግና እኔ ብልጽግና ፓርቲ ብቻ አይደለም፣ ወንድሞቼን የማይበት ከዩኒቨርሲቲ ለዚህ ለውጥ ለስርዓቱ ለውጥ ብለው ለኢትዮጵያ ሕዝብ ለውጥ ብለው የከፈሉት የህይወት መስዋዕትነት አይናቸውን ያጡበት ከትምህርት ገበታቸው dismissal የሆኑትን ተወስዶ እስር ቤት የሆኑ የት እንዳሉ እንኳን የማናውቃ ልጆች የነዛ ልጆች የደም ዋጋ ማስታወሻ ነው ለኔ የነዛ ወጣቶች። እዚህ ኢሬቻ ላይ innocent የሆኑ ህፃናት እናት ለኢሬቻ ወጥታ ለምስጋና ብላ ወጥታ ወንዝ ላይ የቀሩትን ገደል ውስጥ እንትን የረገፉትን ወጣቶች የዚህ የነዛ ወጣት ማስታወሻ ነው። ወደ ጀዋር ስመጣልህ ጀዋር አሁን ላይ ወርዷል። ወርዶ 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 የት ሄደ መሰለህ? አሁን ተከፋይ ይሆናል መሰለኝ። እኔ አሁን በፊት የግብፅ ተላላኪ ወደ መሆኑ መጥቷል። አሁን በፊት አይደለሁም እያለ ነበር አይደል? አሁን በትክክል ነው። ምክንያቱም አንድ ዓለም አቀፍ የፖለቲካ ተንታኝ ነኝ የሚል ሰው የኦሮሞን ህዝብ መነካካት ነው አብይን ከስልጣን እንትን ለማለት። ለምንድን ነው በዚህ ልክ በገዛ ብሔሩ ወይም ደግሞ እሱ ከወጣበት ማህበረሰብ እንዲነሳ የፈለገው? እንትን እንዲህ ተቀባይነት እንዲያጣ ያደረገው ተቀባይነት የሚያደርገው በ post ሳይሆን አሁን ቅድም እንደነገርኩ ሰሜን ሸዋ ላይ አንድ ወጣት ልጅ ትዝ ይላል፣ የሆነ ሰው እያረደው ነበረ። የሚያርድ እንደዚህ ብላ ይዞ አማርኛ እያወራ በስማም ይላል። ያ ማለት ከዚህ በፊት ሲደረግ በወያኔ ጊዜ አደባባይ አይደለም የሚደረገው፣ by the way እንግዲህ በድብቅ ነው የሚያደርጉት። ይሄ ግን ድራማ ስለሆነ እየተቀረጽክ ነው እየተቀረጸ ነው የሚያደርገው። በስማም ይላል። ያው ያኛው ልጅ የሆነ እየተማጸነ ልጁ ይማጸናል፣ በኦሮምኛ ነው የሚማጸነው። ያኛው በብላ በስማም ይላል። አማርኛ ተናጋሪ ነው። ማን ነው ይህን የሚያደርገው? አማራ። የምን ሃይማኖት ተከታይ? የክርስቲያን ሃይማኖት ተከታይ የሆነ የኦርቶዶክስ ሃይማኖት። ስለዚህ የሃይማኖትን የብሔርም ግጭት በአንዴ ያነሳል። በል ይሄንን post ያደርጋሉ። By the way ያቅዱበት ድርጊቱን የሚፈጽሙትም ቪዲዮ የሚቀርጹትን ሰዎች አሰማርተው ማለት ነው። ወለጋ ላይና ፋኖ ነኝ የሚል አካል አንድ ፋኖ በፋኖ የተደራጀ በአማራ ስም የተደራጀ ኃይል የአንድ ኦሮሞን ታጋይ የሚባለው የሸኔን ነው ተብሎ ሸኔም ይሁን ምንም ይሁን አንገቱን ቆርጦት በእንጨት ላይ ሰግቶ ሲጨፍርበት ይሄን ምን ያህል የኦሮሞን ሕዝብ ያስቆጣል። ናልኝ እዚህ ወለጋ አካባቢ የተፈናቀሉት ማህበረሰብ ስፖንሰር ተደርጎ ነው የተፈናቀሉት። እነዛ ሰዎች ማን ነው? የአማራን ህዝብ ደግሞ በአብይ ላይ የኦህዴድ መንግስት ነው or የኦሮሞ ኦሮሙማ እያሉ አይደለም የነበረው፣ በቃ የኦሮሙማ መንግስት ነው ብሎ ጥላቻ እንዲኖር ዛሬ የአማራ ህዝብ በኢትዮጵያዊነት ከፍታ የሚያምነው ያ ህዝብ ዛሬ እነዚህ በማይረቡ በሆኑ ፖለቲከኞች ወርዶ ወርዶ ዛሬ ይኸው ምን ላይ እንዳለ ታውቃለህ። ያ ከዛ ማህበር የወጣ ሰው ፋኖ ነኝ ምናምን ነኝ በሚል ክብሩን በማይመጥን ያን የዛን ህዝብ ሞራል ያልሆነውን ነገር ልዕልና ያልሆነውን ነገር ወርዶ ሲተገብሩት ያለና ኦሮሞ መነካካት የሚለው ሽብር መንዛት ነው። ሽብሩን ደግሞ ቪዲዮ ይዞ ብላ ይዞ አማርኛ ወይ ኦሮምኛ የሚናገር ሰው ይዞ እርስ በርስ በማጋጨት እንጂ እንደ በፊት ሆና ድንጋይ ይዘህ ውጣ ወይ መንገድ ዝጋ የሚል concept እንዳለ ነው። ይሄ አደገኛ አስተሳሰብ ነው። By the way ምንም ላያመጣ ይችላል፣ ግን መጠንቀቁ መልካም ነው።
Information ኑም በህዝቡ ግንዛቤ እንዲኖረው፣ ከዚህ ነገር እንዲቆጠብ ለህዝቡ ትምህርት፣ በቂ ትምህርት መስጠት፣ አካባቢው እንዲጠብቅ፣ የኦሮሞ ህዝብ የድሮ የቆየበትን የቆየውን የኖረበትን እሴቱንና ባህሉን ጠብቆ ከማንኛውም ህዝብ ጋር ተቃቅፎ እንደሚኖር ሁሉ ሁሉንም አቅፎ አቃፊ ሆኖ መኖር እንዳለበት ስለሆነም ነው እስካሁን ድረስ የቆየው። እንደተሰራበት ግፍ፣ እንደተነዛ ፕሮፓጋንዳ የኦሮሞ ህዝብ ከየትኛውም ብሔር ጋር አይቀጥልም ነበረ እንደተደረገው ግፍ። ግን አብዛኛው ስለማይናገር እንደነገርኩ ነው። አርሶ አደር ዝም ብሎ ህይወቱን ነው የሚኖረው። አብዛኛው የተማረ ሰው ህይወቱን ነው የሚኖረው፣ ስራውን ነው የሚሰራው። ምክንያቱም ብልጽግናም የወሬ ሳይሆን የተግባር ፓርቲ ነው፣ pragmatic ነው። ያንን ሀሳብ ተቀብለን ነው እየኖርን ያለ ነው እንጂ እንደነሱ ሚዲያ ላይ ወጥቶ ማውራትም መልስ መስጠትም ይቻላል። ግን trend ኡ ስላልሆነ፣ የመደመር እንትንም ስላልሆነ፣ ፍልስፍናና ሀሳቡም ስላልሆነ ስራና ስራ ላይ ከማተኮር አንጻር ነው እንጂ ጀዋር የምላቸው ነገሮች ያው ጥላቻን መንዛት ነው። ጥላቻውን ደግሞ አሁን ከፍ አድርጎት ግጭት ተግባር የሆነ በቪዲዮ የተቀረጸ አንዱ አንዱን እየገደለ ያንን ነገር አረመናዊ ድርጊት የሚፈጸምበትን ተግባር ነው ኦሮሞን መነካካት የሚለው እንጂ እንደ በፊቱ በ post ወይም በአንድ ፌስቡክ ልጥፍ ኦሮሞ ተነስቶ እንዲህ ይሆናል። የሚያስቆጡ ነገሮች ናቸው። እውነትም ከሆነ እኔንም ይረብሸኛል፣ እንደዛ ነገር ረብሾኛል በወቅቱ። እና እንደዚህ አይነት ከእውነት የራቁ ድርጊቶችን በመፈጸም ነው እንደዚህ እነዚህ ነገሮች ማድረግ የሚፈልገው የምለውን ለማንሳት ያህል ነው።
እውነት ነው ምልህ እንዳልከው ነው። Maybe በጣም further ሊሄዱ ይችላሉ። Because አሁን ጠቅላይ ሚኒስትር ዶክተር አብይ አህመድ በጣም ቅድም እንዳልከው እንደ ንስር ከፍ ብሎ እየበረረ እነሱ ደግሞ ታች ናቸውና ሊደራረሱ አልቻሉም። So ያላቸው ምርጫ ከዚህ በፊት ሲያደርጉ ከነበረው የበለጠ አደገኛ የሚመስሉ ድራማዎችን ሰርቶ ህዝቡን ማስቆጣት ሊሆን ይችላል እንዳልከው ማለት ነው። እውነት ነው። የሆነ አማርኛ የሚናገር ሰው የኦሮሞን ኦሮምኛ የሚናገርን ሰው ሲገድል ቪዲዮ መልቀቅ ለኦሮሞ ህዝብ ከፍተኛ ቁጣ ሊፈጥር ይችላል። ኦሮምኛ የሚናገር ማህበረሰብ ደግሞ የአማራን ህዝብ ሲያፈናቅል እንደዚህ አይነት ነገሮች በአማራ ህዝብ ላይ ደግሞ ምንድነው ሌላ ቁጣ ይፈጥራል። So እንደዚህ የብሔር ግጭት ለመፍጠር አቅደዋል ማለት ነው። Because ደግሞ ይላል እኮ፣ ምን ይላል መሰለ ንግግሩ ላይ ማለት ነው፣ የአብይን ከስልጣን ለማውረድ የኦሮሞን ህዝብ መነካካት ነው ይልና ግን ይላል ያ ነገር ለኦሮሞ ህዝብ ዋጋ ሊያስከፍለው ይችላል። It means ድራማ ነው ማለት ነው። የሆነ ያሰበው እቅድ አለ ማለት ነው። አሁን ይህንን ካልን በኋላ እኔ ሁለት ጥያቄ እዚህ ላይ ላንሳልና ወደሚቀጥለው ልለፍ። የኦሮሞ ጥያቄ ምን ነበረ? ያ ሁሉ ለምሳሌ 2008 2009 ኢሬቻ ላይ እነ ዋሪዮ ዋቆ ናቸው አይደለ? Down down TPLF ሲል የነበረው ልጅ እዛ ኢሬቻ በሚከበርበት ወቅት ያ ሁሉ ነገር የተደረገው የኦሮሞ ጥያቄ ምን ነበረ? ተመልሶለታልስ ወይ? በዚህ መንግስት ምን ተስፋ አለው? የኦሮሞ ወጣት ወይም ሌላው ትልልቁስ አባ ምንድን ነው አደስንቅ የሚባሉትም ሆነ ሌሎች ትልልቅ አባገዳዎች አሁን ላይ ትንሽ የመጀመሪያ የነበረው movement ይሄ ነፍጠኛ ነው የሚለውን እሳቤ ትተውታል። ምንድን ነው የኦሮሞ ጥያቄ ምንድን ነው? ተስፋውስ ኖሮት ነው ወይ? ሙሉ ለሙሉስ ተመልሶለት ነው ወይ የተቀመጠው? ከዛ አያይዘህ ብታነሳልኝ ያኔ የጀዋር እንቅስቃሴ ምን ነበረ? አጠቃላይ ሀሳቡ ምን ነበረ?
የኦሮሞ ጥያቄ ተመልሷል አልተመለሰም የሚለውን ሳነሳልህ አጭር ላድርግና ተመልሷል። ምንም ሙሉ ለሙሉ ተመልሷል። ኦሮሞ ምን አይነት ጥያቄ ነበረ? የመጀመሪያው ነገር አካታች የሆነ የፖለቲካ ስርዓት መፍጠር አለብን ነው። አካታች የሆነ የፖለቲካ ስርዓት ደግሞ ለኦሮሞ ብቻ ነው እንደሚጠቅመው፣ ለአማራውም ለሁሉም ነው። የእህትማማች የነበሩትን ፓርቲዎች እኮ መጥቶ በጋራ በአንድ ሀገር ላይ ባላቸው ውክልና እኩል ከሶስቱም ከአራቱም የመሰረታዊ ድርጅቶች እኩል ይወስናሉ። ዛሬ እኮ አደም ፋራ እኮ የፓርቲ ምክትል ሊቀመንበር አይደለ? ይኸው ዛሬ ሶማሌ ከእህትማማችነት ተነስቶ እየወሰነ ነው። ኢዜማ ዛሬ ትምህርት ሚኒስቴር ነው አይደለ? ፕሮፌሰር ብርሃኑ ነጋ ተቃውሞችም ጭምር እነ ኢዜማ እነ አብን ሁለቱንም ሶስት ናቸው። እንደውም ሶስቱም ተካቷል። ሶስት አመራር፣ ኧረ እንደውም አራት ናቸው።
ከኦነግም ተወስዷል።
ተወስዷል። ያልተወሰደበት ቦታ የለም። ኦሮሞ የፈለገው አካታች የፖለቲካ ስርዓት ምህዳሩ ይምጣ ነው። አንድ ሁሉንም አቃፊ የሆነ ለሁላችንም የምትሆን ኢትዮጵያ ትሰራለን ትመስረት የበላይ እንሆን አለ።
እንጂ እኛ የበላይ እንሁን
ያ ጥያቄ ዛሬ መጥቷል። አዎ፣ ምክንያት ምንድን ነው ካልከኝ አሁን የጠቀስኳቸው ፓርቲዎችና ግለሰቦች ምክንያት ናቸው። ከዚህ በላይ አካታች የሆነ የፖለቲካ ስርዓት የለም። ሁለተኛ ምን አይነት መሰለ የሚነሳው አብዛኛው ጊዜ ኦሮሞ ነፃ አልወጣም የሚል ነገር አለ። ኦሮሞ ነፃ አልወጣም ማለት አንድ ሰው በባርነት ነው ያለው ስትል የኢኮኖሚ በላይነት ከተወሰደብህ፣ በቋንቋ መገልገል ካልቻልክ፣ ራስን ማስተዳደር ካልቻልክ፣ እነዚህ ነገሮች ምናልባት የባርነት እንትን ይኖራቸዋል። አሁን ግን ከማንኛውም አንድ አማራ ባለሀብት የሚያገኘውን ኦሮሞም ያገኛል። አንድ የኦሮሞ ባለሀብት የሚያገኘው የትግሩም የምኑም ሁሉም ኢትዮጵያዊ ባላቸው resource ይጠቀማሉ። ሀገሪቷ ባላት resource አቅሟ በፈቀዳት ልክ በሁሉም በስልጣኑም በ resource ኡም እኩል ይጠቀማሉ፣ ተጋርተዋል። ይህን አድርገ ሁለተኛ ጥያቄ የነበረው አንደኛ የፖለቲካ አካታችነት ይኑር ነው። ሁለተኛ ላይ ስናነሳ የነበረው እንግዲህ እንደ ተማሪዎች ነው ማነሳለ በዛም ወቅት በነበረውና ይሄ master plan የነበረ ነበር። Master plan ሙሉ ይሄ ሸገር ሲቲ የሚባለውን የሚያካልል ነበር፣ በዛ ወቅቱ የሚውጥ ነበር እና ያ ነገር መሆን የለበትም። ምክንያቱም እኔ ያውቃለሁ 1999 ስድስተኛ ክፍል ተማሪ ነበርኩ። እዚህ አዲስ አበባ ሲመጣ ወደዚህ ወደ አያት አካባቢ ካሬ 1 ብር ከ50፣ 1 ብር ከ40 እንደዚህ ነበር በካሬ። ከዛ ይፈናቀልና ሰው የት ይሄዳል? ዘበኝነት ይገባል ከገዛ መሬቱ። ይሄ አንድ ለኦሮሞ ማህበረሰብ ብቻ አይደለም፣ ለማንም ሰው ለሆነ ሰው የሚሰማው ነገር ነው። ቢያንስ real estate ከሆነ የ real estate share holder፣ ከዛ ውስጥ በ share አንተ መሬት ሆነ ያኛው ብር ሆኖ share የምታገኝበት፣ ፋብሪካ ከሆነ ከዛ ውስጥ share የምታገኝበት፣ የአንተ ልጆች የሚካተቱበት፣ አርሶ አደሩ ዘላቂ እንትን invest የሚያደርጉት ነገር እንዲኖር፣ ዘላቂ ገቢ እንዲኖራቸው ተደርጎ ቢደረግ ምንም የሚያስከፋ ነገር፣ ያ ነገር ስላልተደረገ ይሄ የኦሮሞን ሕዝብም የኦሮሞ ወጣትም አስቆጥተዋል። ይሄ ኦሮሞን ብቻ ሳይሆን ሰው የሆነን ሰው፣ ልጅ ያለውን፣ ቤተሰብ ያለውን፣ ሰብአዊነት ያለው ሰው፣ የትኛውን ሰው የሚሰማው ሰው ነው። አንተ ዛሬ ወርደ አንድ ሰው እኮ ነግዶ እንኳን ከስሮ ስታይ ወይኔ ሰው እንዲሆነ ትላለህ። አይደለም በሂደት የሚተላለፍልን ከአያት ከቅድመ አያት ዋጋ ተከፍሎብህ ለአንተ የሚተላለፍብን ይዞታ መሬት ይቅርና ነግደ እንኳን ስትከስር ለሆነ ሰው ከንፈር ትመጣለህ፣ ታዝናለህ። እነዛ ጥያቄዎች ዛሬ ተመልሰዋል። አዲስ አበባ በግልጽ የታወቀ ድንበሯን ገድባለች። የትኛውም በየትኛው ዓለም ስትሄድ አሁን አሜሪካ ጋር state ኦች አሉ፣ ግዛት፣ በቃ ያ ግዛት የፈለገ የህዝብ ቁጥር ቢጨምር ከዛ ግዛት አይሄድም፣ አይወጣም። በቃ ሌላ ሊጨምር አይልም። እዛው ጋር ነው አቻችሎ መኖር ያለበት። አዲስ አበባም ያላት አባት ድንበር አላት። በዛ ድንበር ውስጥ ነው ሁሉን ነገር ማድረግ የምችለው። ይሄ የመብት ጥያቄ ነው። ከዛ በተረፈ ህዝብ እንደ ማንኛውም ሰው ወጥቶ አዲስ አበባ የሚኖር ሰው ኦሮሚያ ሸገር ሲቲ መኖር የሚፈልግ ከሆነ ወጥቶ ገዝቶ እንደ ማንኛውም ሰው መኖር ይችላል። እንደ አንድ ዜጋ፣ እንደ አንድ ኢትዮጵያዊ ዜጋ፣ እንደ አንድ ኦሮሞ ወይ እንደ አንድ አዲስ አበባ ተወላጅ ወይ ነዋሪ ሳይሆን እንደ አንድ ዜጋ፣ እንደ አንድ ኢትዮጵያ ህዝብ ወይም ተወላጅ፣ እንደ አንድ ኢትዮጵያ ዜጋ ወጥቶ ሸገር ሲቲ ላይ የፈለገውን ግንባታ ገንብቶ ኦሮሚያም በየትኛው ክልል የመኖር መብቱ ይጠበቀ ነው እንጂ በፊት ዱላዎች ነበሩ። ኦሮሞ ባርነት ላይ እንደዚህ ምናምን፣ ያ ነገር ያ ቀንበር ተሰብሯል። ያ የባርነት ቀንበር፣ ያ የባርነት ሀሳብ፣ ያ ይሄ የባርነት ሮሮ ተሰብሯል። አሁን ከዛ አልፏል። ኦሮሞ ያ ቃል ምን እንደጠየቀ ምን እንዳገኘም ያገኛል። ከዛ በተረፈ አማራ ክልል ያለው ችግር ኦሮሚያ ክልል አለ፣ ትግራይ ያለው አለ። የሰላሙ ጉዳይ ማለት ነው። ለኦሮሞ ብቻ የሆነ ለብቻ ችግር አልመጣበትም። ለአማራ ብቻ ችግር አልመጣም። ለትግራይ ብቻ ችግር አልመጣም። ችግሩ የሁላችንም ችግር ነው። ችግርም ስመጣ የሁላችንም ነው። ጥቅምም ስመጣ የሁላችንም ነው። ከዚህ ችግር የምንመጣው በጋራ ሆነን ነው። ህዝቡ ከዛ አልፏል። አሁን እኛ ጥያቄ ተመልሷል። ምንም እንትን ነገር የለውም። ጥያቄያችን ዶክተር አብይን 4 ኪሎ ማስገባት አልነበረም። ችግራችን አካታች የሆነ የፖለቲካ ምህዳር መምጣት አለበት አልን፣ ጠየቅን። ኢህአዴግ ምርጫ አደረገ። ባደረገው ምርጫ መሰረት እንደ አጋጣሚ ነው ጠቅላይ ሚኒስትር ዶክተር አብይ የፓርቲው ሊቀመንበር ሆኑ። ዛሬ ግን ኢትዮጵያን በከፍታ ትበራለች ብለን የምናስብ እንድናስብ እንድናልም የሚያደርጉት እንቅስቃሴዎች አድርጓል። ከዛ ውስጥ የማነሳልህ ከዳንጎቴ ጋር የተፈራረመው የማዳበሪያ ፋብሪካ፣ ህዳሴ፣ የስንዴ initiative፣ አዲስ አበባ ላይ የታዩ እነዚህ የልማት ለውጦች፣ በሸገር ገበታ ለሀገር የተገነቡ እና ኮይሻ፣ እነዚህ እና ጎርጎራ፣ ወንጪ እነስን መጥቀስ እንችላለን። እንግዲህ አንድ ባለሀብትን አስተባብረ ይሄ የተለየ ተሰጥኦም ይጠይቃል፣ መታደልም ነው፣ የሰው ፍቅር አለው የሚያስብል ነው እንጂ አንድ በጀት ሳይበጅት ባለሀብትም ሰብስበ አሳምነ ከነሱ ጋር እራት በልተ፣ ዝቅ ብለ ከነሱ ጋር እራት በልተ፣ ድሃውንም ድህነቱን ሳትንቅ ፍቅር ሰጥተው፣ ለባለሀብቱም ፍቅር ሰጥተው፣ ለህዝቡም ፍቅር ሰጥተ፣ እንደገና ደግሞ ባለን አቅም ከሀገራችን በምናገኘው resource ልክ ሀገራችንም ደግሞ ገንብተን አቅም ለሌላቸው ሰዎች በሀገራቸው ሀብት በሀገራቸው ምንዛሬ ሄዶ እንዲዝናኑበት ማድረግ መቻል ከዚህ በላይ ምን አካታች የሆነ ነገር አለ?
ስለዚህ የኦሮሞ ሕዝብ ጥያቄ ተመልሷል።
ተመልሷል። የኦሮሞ ሕዝብ ብቻ ሳይሆን የኢትዮጵያ ሕዝብ ጥያቄ ተመልሷል። ምክንያቱም ሁሉም ፍትሐዊ የሆነ የፖለቲካ ምህዳር እንዲፈጠር ይፈልግ ነበር። አሁን አካታች ሆነ። አንዱ የበይ ተመልካች የሚሆንበት አልነበረም። ምክንያቱም እነ አፋር ስትመለከት፣ እነ ቤንሻንጉል ጉሙዝን፣ እነዚህን እነ ሶማሌን ስትመለከት በሀገራቸው ላይ በሚወሰነው ውሳኔ ላይ ውሳኔ መስጠት አይችልም። ዛሬ ግን እኩል ድምጻቸው ይሰማል፣ እኩል ውሳኔ ይወስናሉ። ያ ነገር ተመልሷል። ያ ማለት ኦሮሞ የታገለው ለአካታች የሆነ የፖለቲካ ምህዳር እንጂ ለራሱ ጥቅም ብቻ አልነበረም። ያንን ነገር ደግሞ ዶክተር አብይ በግልጽ ከዛ ማህበረሰብ በመውጣቱ ከምደሰትባቸው አንደኛው ነገር ከዛ ማህበረሰብ ወጥቶ አካታች የሆነ የፖለቲካ ምህዳር በመፍጠሩ ነው። ጥያቄውም የኦሮሞ ሕዝብ ነበረ። መጥቶ ጥያቄውን የሚመለሰው የኦሮሞ ልጅ ነው። የኦሮሞ ልጅ ነው ስል ደሙ ከዛ ቢሆንም ዶክተር አብይ ዛሬ ለአንድ ብሔር የሚሰጠው አይደለም። ዶክተር አብይ ቅድም ብያለሁ፣ ከብሔራዊ ባንዲራችን ቀጥለን አንድ የጋራ ምልክት ያለን ነገር ቢኖር ዶክተር አብይ ነው። ከብሔራዊ ባንዲራ ቀጥሎ አንድ የሚያደርገን፣ ኢትዮጵያን ወደ ከፍታ ሊወስዳታል፣ አንድ አድርጎን ይሰበስበናል ብዬ ከማስባቸው የብሔራዊ አንድነታችን ውስጥ አንዱ ዶክተር አብይ ነው።
እንደው ትንሽ ከፖለቲካው ወጣ እንበልና መምህርም ነህ፣ እኔም ደግሞ በመምህርነት ብዙ ቆይቻለሁ እና በጣም የኢትዮጵያ የትምህርት ስርዓት ያንገበግበኛል። I don't know ለምን እንደሆነ፣ መምህር ስለሆንኩ ሊሆን ይችላል። ምናልባት የመምህርን ባህሪ አይቶ ከሆነ ደሞዝ አያገኝም፣ ብዙ ነገር ያስኮርፈዋል። ግን ተማሪዎቹ ጋር ሲደርስ ሌላ ሰው ነው የሚሆነው። Class ስትገባ ሌላ መንፈስ ነው የሚኖረን። እኔ I don't know፣ staff ትዝ የሚል ከሆነ ከሆነ ሰው ጋር ተጋጭተህ class ስትገባ ከተማሪዎች ጋር ስትሆን ሌላ መንፈስ ውስጥ ይገባል። እና የሆነ መምህርነት በራሱ የሆነ ስጦታ ነው። የሆነ አላውቅም ውስጥህ መነሳሳት የሚፈጥር ስራ ነው። እና ይህ ከደሞዙ፣ ከኢኮኖሚው፣ በልተህ ከማደር ካለማደር ካለው ግብግብ የዘለለ እዛ ውስጥ ስትገባ የሚለውጥህ የሆነ መንፈስ አለ። Class ውስጥ ስትገባ የሚለውጥ መንፈስ አለ። እና አሁን ምን ልልህ ነው የፈለግኩት፣ የኢትዮጵያ የትምህርት ስርዓት ምን ይመስል ነበረ? አሁንስ ያለው ሁኔታ ምን ተስፋ አለው?
በጣም ጥሩ ቢኒ። በዚህ ጉዳይ ላይ የኢትዮጵያ ትምህርት ስርዓትን አብዛኛውን ጊዜ መጥቀስ የሚፈልገው ከዚህ ከፈተና ጋር በተያያዘ ጉዳይ ነው መጥቀስ የሚፈልገው። በእርግጥ የ curriculum reform ኦችም ተደርጓል። የ curriculum reform ኡ ደግሞ ሲቀረጽ ሀገር በቀል እውቀቶችንም መሰረት ያደረገ ነው። ለምሳሌ እነ ገዳ system ም ገብቶበታል። ሌሎች ሌሎች አካባቢ ያሉት እነዚህ በቃ common የሆኑ የማህበረሰቡን እሴት value ይገልጻሉ የሚባሉ መሰረታዊ የሆኑ ነገሮች ተገልጾበታል። ያ ነገር እጅግ የሚያስደስት ነገር ነው። የ curriculum ቀረጻውን በተመለከተ ትግበራው ላይ ስንመለከት ደግሞ አብዛኛው አሁን መምህርም ስትይ የብቃት ማረጋገጫ ፈተና እንወስዳለን፣ እየወሰድን ነው። ሁለተኛ ክረምት ክረምት ኮርስ ይሰጣሉ። ኮርሱን ትማራለህ፣ ከዛ ፈተና ትወስዳለህ። ያ ፈተና fit የማታረግ ከሆነ ተደጋግሚ ትወስድና የማይሆን ከሆነ ወደ ሌላ ሴክተር የምትሄድበት ሁኔታ ይፈጠራል። ምክንያቱም ይሄ ትውልድ የሚገነባበት፣ ሀገር የምንገነባበት ቦታ ነው። እዚህ የትምህርት area ው አካባቢ መሪዎች የሚወጡበት፣ ስንት ነገ ሀገርን በተለያዩ ተቋማት ወይም በተለያዩ ሁኔታዎች ሊወክሉ የሚችሉ ዜጎች የሚወጡበት ነው። ከዚህ ነው ትርክቱን ራሱ መገንባት ያለብን፣ ከትምህርት ቤት ከታች የልጅ አእምሮ ላይ ከ KG ጭምር ነው መስራት ያለብን እና ያ ነገር እጅግ ያስደስተኛል። ሌላው በፊት የግል ትምህርት ቤትን አካባቢን አማራጭ ያደርጋሉ አብዛኛውን ጊዜ፣ ምክንያቱም እዛ አካባቢ በብር የሚታለፍባቸው ሁኔታዎችም ይኖራሉ። ምክንያቱም ልክ ከትምህርቱ ባሻገር እንደ ንግድ ሴክተር ነው ተደርጎ ስለሚታሰቡ በዛ በዛ እናመልጣለን የሚባል ነገር አለ። ያም ነገር ደግሞ በ COC ተገደበ። የትኛውን ሰው common የሆነ COC ን የሚወስደው የሚሰጡ ኮሌጆች ተመሳሳይ የሆነ ፈተና ይሰጣሉ። በዛ መንገድ ነው የሚያልፈው። ዩኒቨርሲቲም አካባቢ እንደ አጋጣሚ ብሔራዊ ፈተና ላይ ሾልኮ የሚገባ ከሆነ entrance exam፣ ዩኒቨርሲቲ ላይ ደግሞ exit exam አለ። ያ ነገር እጅግ የሚያስደስት ነው። እንደውም እኔ ከሌሎች ሀገር ተሞክሮች ስናንስ አሁን ፈተናው ላይ ነው አይደለም የምናማረው። የአሁኑን curriculum በተለይ የ12ኛ ክፍል ዩኒቨርሲቲ አካባቢ ሄዶ እንድንፈተን ነው። ጀርመንን ጀርመን ያደረጋት የኢትዮጵያ የትምህርት ፖሊሲዋን መቀየሯ ነው። ያንን ነገር በመግራ እና ቻይናው ለምሳሌ ልጆች exit እንትኑን በሚፈተኑበት ጊዜ፣ የ entrance exam ኡን በሚፈተኑበት ጊዜ አብዛኛው ወላጆች ከጭንቀት የተነሳ ሆስፒታል ይገቡ ነበረ፣ ይጨነቃሉ። ምክንያቱም ቻይና ላይ አንድ ተማሪ ወደቀ ማለት በቃ አከተመለት። እዚህ እንኳን remedial የሚባል እኮ እንትን አለ፣ ድጋሚ ፈተና ትወስዳለህ እና እንደውም አልተሰራም፣ stress ተደርጎ ነው የሚሰራው ቻይና ላይ። አስብ እንግዲህ አንተ ከልጁ አልፎ፣ ከልጁ ከተፈታኙ አልፎ ቤተሰብ በዚህ ልክ ተጨንቆ ሆስፒታል faint በልቶ የሚገባ ከሆነ የፈተና ሰሞን ምን ያህል stress ሰጥታ ቻይና እንደምሰራ ነው። ፈተናቸው በጣም ከባድ ነው እና በታሪክ ስሰማ ጎግልም ስታደርግ እዛ የተማሩ ልጆችም አሉና ስጠይቃቸው እጅግ በጣም ከባድ ስለሆነ በዚህ ልክ መሰራት አለ። እንደውም እኔ ምን እንደምል ታውቃለህ? እንደው አተን ነው እንጂ እንደ quarantine camp የሚኖረን ከዚህኛው ከተበላሸው ትውልድ እነዚህ ልጆች ገንጥለህ ለብቻ quarantine አድርገህ ብታስተምራቸው በጣም ደስተኛ ነኝ። እና የተበረዘን ትውልድ ከዛ ማንቃት፣ ምክንያቱም ታሪካችን የታሪክ አረዳዳችን የተበረዘ ነው። ክልል እንደ ሀገር የምናይበት ሁኔታ ነበረ። ብዙ ነገራችን የተበላሻሸ ነገር ስለሆነ ያን ነገር በዚህ ልክ ማረምና አቋም ያለው በቃ ተቃዋሚ የሆነን ዜጋን ለመገንባት በዚህ ልክ further ሄዶ ዩኒቨርሲቲ ላይ እኔ እንደውም ቢኒ ልጨምርና አንተ የ entrance exam ኡ ይገርምሃል። እኔ እንደው ስድስት እንኳን ሀብት ማባከን ይሆናልና ስምንተኛ ክፍሎች የሆነ ቦታ ተዘጋጅቶ በየአቅራቢያቸው ለምሳሌ በየወረዳ ሊሆን ይችላል። መንግስት የሆነ ግንባታ ገንብቶ ከሌላ ክልል ወይም በወረዳ እየተለዋወጡ መጥቶ ፈተና ቢፈተን ይላል። ምክንያቱም 12ኛ ክፍል ስናይ የነበራቸው ስህተቶች ስድስትና ስምንት ላይ ሲደገሙ ታያለህና even እነሱ ላይ ቢደረግ እንደውም በጀትም አይኖርህም። ይሄንን ቃልም ለመጠቀም እንደው ይቅርታ ይደረግልኝና በቃ ከዚህ ከተበላሸ ትውልድ ተነጥሎ በቃ quarantine ሆኖ ትምህርትና ትምህርት ብቻ የሚያተኩር ዜጋ የምናፈራበት ሁኔታ ቢኖር እጅግ በጣም ደስ ይለኛል። የተጀመሩ ጅምሮች በጣም እጅግ አሪፍ ነው። ግን አንዳንድ ቦታ ላይ comment ማድረግ የሚፈልግ አረዳድ አለ፣ ስህተቶች። እኔ አሁን ብልጽግናን ከብልጽግና ፓርቲ ፍልስፍና ጋር ሲሄድ ወቃሽ አይደለም። ብልጽግና ወደኋላ ሄዶ የሚወቅስ ፓርቲ አይደለም። የትኛውንም ስርዓት አይወቅስም። ወደኋላ ሄዶ ስህተቶችን ለማረም፣ የተሻለ ሰርቶ ለማላቅ የራሱን ከራሱ ጋር ነው እንጂ competition ኑ ከድሮ ስርዓት ጋር ወደኋላ አይስብም። ግን እኔ አሁን ለምሳሌ የዩኒቨርሲቲ ማስተርሴን ስወስድ እንደ ማንኛውም ሰው ተፈትኛለሁ። የተፈተንኩት subject matter ላይ ፈተናው የወጣው በትምህርት ሚኒስቴር ወጥቶ በዩኒቨርሲቲ ነው የተፈተንነው እና ወደ ትዝ ይለኛል እኔ ባሌ ነበርኩ ያኔ የተፈተንኩት እዛ ነው እና ማስተርሴን የተማርኩት ወደ 200 ምናምን ነው የተፈተንነው። ከዛ ውስጥ ግን ያለፈው 45 ነው 30 ሰው ነው፣ በኮታ ስለሚሰጥ ማለት ነው። በዞኑ ግን ፈተናው አንድ ነው። ግን ያኔ መምህር ለደሞዝ ብቻ ነው ሲማር የነበረው፣ ለደሞዝ ጭማሪ ነው እንጂ የትኛውን ፈተና ወስዶ ነው የሚል አንድ ትንሽ ያልተገቡ ነገሮችም ስላሉ እዛ አካባቢ ብታረም፣ እንደዚህ አይነት ነገር ባይባል፣ ተማሪዎች ሲወድቁ ደግሞ በቃ በፊት የተበላሸ ስራ ስለነበረ ወደቁ ምን ትላላችሁ፣ ምን ያስገርማል የሚባል አይነት ጥያቄዎች እንትን አስተያየቶች ባይሰጡ ቢጠነቀቁ ለትውልድና ያን ነገር comment ማድረግ እፈልጋለሁ። በተረፈ የአሁኑን የትምህርት ፖሊሲ እጅግ ጠቃሚና ትውልድን መፍጠር የሚችል፣ በራሱ የሚያምን አሁንበት አሁን ቅድም እንዳልኩ ነው። ያ ሁሉ ጫጫታ፣ ያ ሁሉ ወከባ የሀገር ውስጥ ብቻ አይደለም፣ ዓለም አቀፋዊ የሆነ ወከባ እና ውርጅብን ወርዶብን በዛ ልክ ተቋቁሞ ያለፈው ዶክተር አብይ ብዙ ቻሌንጅን ስላለፈ፣ አቅም ስላለው፣ እውቀት ስላለው፣ ብስለት ስላለው ያን ነገር አለፈ እንጂ እንደኛማ እንዳሁኑ ትውልድ curriculum ቢሆን፣ ለሁሉም ነገር የምንደነግጥ አይነት ቢሆን ሀገር የምትቀጥልበት ሁኔታ አልነበረም። እና በየትኛውም ፈተና ውስጥ ያለፈ ተማሪ፣ በ challenge ውስጥ ያለፈ የበሰለ ተማሪ፣ በእውቀት የበሰለ ተማሪ ለሀገሪቷ ያስፈልጋል። ጠቃሚ ነው። ፈተናው ሊከብድ ይችላል። ከነ ጀርመን እና ከነ ቻይና አንጻር ስታይ እኛ ምኑን ጀመርን ይሄ ነው እንዲህ ፈተና ትላለህ። ስለዚህ ልክ እነ ቻይና አሁን እንግዲህ ቀዳማ የሆነች ሀገር ነች፣ ተጠቃሽ ነች በልማቱም በምኑም በቴክኖሎጂም። እና ጀርመንን ብትወስድ አሁን በምህንድስናውም በ medicine ኑም ብትሄድ ጀርመን እንግዲህ ዓለም ላይ የታወቀች ሀገር ነች። እና ያ የመጣው የትምህርት ፖሊሲያቸውን ስለቀየሩ ነው። እና በጣም የሚያስደስተኝ ደግሞ ሀገር በቀል የሆኑ እውቀቶች ስለተካተቱ እጅግ በጣም አሪፍ ነው ብዬ ነው የማስበው። ከዚህ አንጻር comment አድርጌ ማለፈው አንተ ቅድም አንስተሃል። እንግዲህ መምህር ደሞዙን አይደለም የሚያስበው፣ ትውልድን ነው የሚያስበው። ግን ምን አለ መሰለህ ቢኒዬ፣ አሁን ዶክተር አብይ የጀመረው ወር የብልጽግና ፓርቲ መንግስት የጀመረው የኮሪደር ልማት አለ፣ የገጠር ኮሪደር ልማት። ይሄ የገጠር ኮሪደር ልማትን የትምህርት ሚኒስቴርም ራዕይ ተጋብቶት መጀመሪያ at least ከበጀት አንጻር ከምንም ሊያንስ ስለሚችለው ከ high school ቢጀምር ስለ አንድ መምህር አጥር በሌለበት ቤት፣ safety ው ባልጠበቀ፣ safety ስል በቃ የአፈር ቤት ሆኖ ራሱ እንዲህ የወደቀ የተጣመመ የምጠላው በቃ እዚህ እነ ዶክተር አብይ ያጸዱት በጣም የወደቀ ያረጀ ሰፈር አለ አይደለ? እንደዛ አይነት ነገር አንተ ዲግሪ ይዘህ or masters ይዘህ or ዲፕሎማ ይዘህ ተምረህ ማህበረሰብህን ልቀይር ተምረህ ማህበረሰብም መቀየር ትቶ ራስን መቀየር አቅቶ በዛ ልክ ወድቀ ለትውልድ መኖር ዋጋ ይከፍላል። ከመከላከያ ቀጥሎ ኢትዮጵያ ላይ ዋጋ የሚከፍለው መምህር ነው። በየትኛውም በረሃ፣ በየትኛውም ቆላማ፣ በየትኛውም ከፍታ፣ በየትኛውም ደጋ ቦታ፣ በየትኛውም በሁሉም ቦታ መምህር አለ። ዋጋ ከፍሎ ነው እዛ ጋ ያለውና ይሄ መንግስት ያመጣውን የኮሪደር ልማት at least አጥር ያለው ቤት ቢያንስ ደረጃውን የጠበቀ ስል በቃ at least ቢያንስ የሆነ አርማታ የተደረገበት ቤት ውስጥ ግድግዳው እንደ ጭቃው ይሁን ገበሬውን ችግር ውሃ ቢኖረው ትምህርት ቤት ውስጥ። እኔ አሁን የማስተምርበት ቦታ ውሃ የለም። Even ውሃ እንግዲህ እጅ ለመታጠብ ውሃ አታገኝም። በጣም ሩቅ ወንዝ ሄደህ ነው የምትቀዳው። ብዙ ነገሮች አሉ። ያን ነገር ቢቀርፍ፣ ይሄ የልማት ትሩፋቱን እዛ ውስጥ ቢያደርግ፣ አጥር ያለው ቤት፣ ራሱ መምህር ክረምት የማይፈናቀልበት፣ ምክንያቱም ተማሪ ከዛ ከሄደ መምህር እዛ መቀመጥ አይችልም። አጥር ያለው ቤት አይደለም። እቃውን እዛ ጥሎ መሄድ አይችልም። በቃ ይሰደዳል። መምህር ሁሌ ክረምት በቀጣ ቁጥር ይፈናቀላል። እና ያ ካምፕ እንደ ካምፕ ትምህርት ቤት ውስጥ ተሰርቶ መምህር ተረጋግቶ ህይወቱን መስርቶ በቃ ተረጋግቶ safe በሆነ መንገድ ከደሞዝ ጭማሪው ያስፈልጋል። ከደሞዝ ጭማሪ ይልቅ safe የሆኑ area ዎች ቢፈጠሩ፣ at least ውሃ የጉድጓድ ውሃ መውጣት ቢችል፣ አጥር ያለው ቤት ቢሰራለት፣ በቃ ቤቱን ቆልፎ ቢሄድ ምንም ችግር የማይደርስበት፣ ቤተሰብ ቢያፈራ ከቤተሰቦቹ ጋር ክረምት እዛ የሚያሳልፍበት። አሁን አንዳንድ አካባቢ የተጀመሩ አሉ solar system ኦች፣ ይሄ ሶላር እየተገጠመ ነው። አንዳንድ ጅምሮች አሉ። እነዛ ጅምሮች ቢሰፉ፣ አሁን ዶክተር አብይ መጀመሪያ ከቤተ መንግስት ነው የጀመሩት። አንተ እንግዲህ ልማት ኮሪደሩን እና ቀጣይ አዲስ አበባን እያሉ ክልል ከተማ ቀጥሎ ደግሞ ከገጠር ወስዷል። እና ትምህርት ሚኒስቴር የምለው እንደ አንድ ተቋም እዚህ የብልጽግናን ፓርቲ ወይ የብልጽግና መንግስት ራዕይ ገብቶት at least እሱ ደግሞ እቺን ወስዶ ይችላል። አቅም ስላለው የተማረ ሰው ያለበት ነው። አንድ high school ገጠር አካባቢ ደግሞ ደስ የሚል elementary ሆነ high school ሰፊ የእርሻ መሬቶች አሉ፣ ሰፊ ቦታዎች አሉ። ህብረተሰቡ ይሰጣልና ሲሰጥ ደግሞ በነፃ ነው የሚሰጠው። እዛ ውስጥ መምህር ዶሮ ማርባት ይችላል። አትክልት ቢያንስ ጎመንና ሽንኩርት መግዛት የለበትም። እንደውም እኔ የሆነ ጊዜ post አድርጌ ነበር ዲዛይን ሁሉ ሰርቼ እና እነዛን ነገሮች ተግባራዊ ሆኖ መምህር save ሆኖ ቢያንስ ሽንኩርት ከገበያ የማይገዛ መምህር፣ ቃሪያ ከገበያ የማይገዛ፣ ጎመን ከገበያ የማይገዛ፣ ድንች ከገበያ የማይገዛ፣ ዶሮ አርብቶ በትርፍ ሰዓቱ፣ ምክንያቱም መምህር አብዛኛውን ጊዜ በ shift ስለሚሰራ ሰዓት ይኖረዋል። ዶሮ አርብቶ ለገበያ የሚያቀርብ፣ እንቁላል ለገበያ የሚያቀርብ፣ የሚያመርት፣ ትውልድንም የሚያመርት፣ ለራሱ አምርቶ ራሱን የሚመግብ፣ ከራሱ አልፎ ደግሞ ሀገርን የሚደጉም፣ ለሀገር ግብአት የሚሆን ትውልድ ከመፍጠር አንጻር ይህንን የልማት ኮሪደርና የሌማት ትሩፋቱን መንግስት በትምህርት ቤት ላይ ተግባራዊ ቢያደርግ፣ እንደ ተሞክሮ ከ high school ቢጀምር፣ ምክንያቱም እንደ ሀገር ከባድ ነው፣ ዋጋ እንደሚያስከፍል አውቃለሁና ካለን ነገር ሰጥተን እኛም ደጉመን ካለን ደሞዝ ላይ ለሚደረግልን ነገር እየሰጠን ህብረተሰቡንም በማስተባበር ያን ነገር ህዝብን የሚያሳትፍ መንገድ ካለ ዶክተር አብይ ሲጠይቁ ሲያሳትፉ አይተናል። የከለከለ ህዝብ አላየንም። አሁንም ህዝብን በዚህ ልክ ወርዶ ቢያናግሩ የተሻለ ነገር እናመጣለን። ጥሩ ነው ብዬ ነው የማስበው።
የነበረን ቆይታ ይሄንን ይመስላል። በመጨረሻ የምትለው ሀሳብ ካለ እድል ልስጥ።
ቢኒ በጣም አመሰግናለሁ ይህን እድል ሰጠኝ። ጥሩ ውይይት ነው የነበረ፣ እንድንወያይ እድሉን ስለሰጠኝ፣ ሀሳቤን ያለኝን ማወቅ እንዳካፍል ስለጋበዝከኝ እጅግ ከልብ አመሰግናለሁ።
እኔም አመሰግናለሁ። ጥሪያችንን አክብረ ለተመልካቾቼ ያለህን ሀሳብ ለመስጠት ስቱዲዮአችን ድረስ ስለተገኘ። የነበረን ቆይታ ይህንን ይመስላል። በሚቀጥለው ሳምንት በሌላ እንግዳ ከሌላ ሰው ጋር እስከምንገናኝ መልካም ሳምንት ይሁንላችሁ።